ዋሲሁን።
አቤት ዶክተር።
ታዲያስ?
እንዴት አለ?
ምንድን ነው ቆመ ቆመ እየጠበክ ነበር እንዴ? በሯ ጋር እንደዚህ ብለህ እየጠበክ ነበር መሰለኝ።
እንደዛ ብለው ወዲያው invitation ኑን ሳይ ነው የገባሁት። ባለፈው ደውዬልህ የልጆቹን ስልክ አግኝቼ በዛ በ11 ቤቱ ደወልኩኝና ከልጅቷ ጋር communicate አደረግኩኝ። ያው እናንተ ጋር ልመጣ ነው እንግዲህ፣ ትንሽ አውርቼ ነበር በስልክ።
ና ናና እንግዲህ ተያይዘን እንቀጠቅጠዋለን።
እውነት ነው። አዎ።
Peace፣ ሁሉ ሰላም? Yeah፣ ብዙ ሰው ጋር ስለማወራ አላስታወስኩም።
ሁሉ ሰላም ነው። ደህና ነህ?
እግዚአብሔር ይመስገን ደህና ነኝ።
አዎ እውነት ነው።
ዋሴ እንዴት ነህ?
እውነት ነው።
ምን አለ እናውራ።
እግዚአብሔር ይመስገን።
እስከዛ እንደው እስክትመጣ እንኳን ትንሽ እንጫወት ወይስ?
በጣም አዎ ይቻላል። Diabetic ነኝና
Long way ነው እንግዲህ። አዎ Diabetic ነህ።
Yeah።
እስቲ አስታውሰን።
Diabetic ነኝ። አዎ እና Plus hypertensive ነኝ።
አስታውሰን እስቲ።
Diabetic plus hypertensive ነኝ እና actually Galvus Met BID ወስዳለሁ ጠዋትና ማታ 50 በ1000ውን እና Amaryl 4 ወስዳለሁ ጠዋት ጠዋት እና ይሄንን አደርጋለሁ። Actually ሜትር ከ60።
ቆይ ቆይ ዋሴ ቆይ፣ ስንት ዓመት ነው?
Yeah።
ስንት ዓመት ነው?
አሁን Exactly 42 ዓመቴ ነው።
ኦ፣ ወደ ዋናው መጥተሃል።
አዎ።
ወደ ዋናው ምዕራፍ፣ fight በጣም ወደሚጠይቀው ምዕራፍ መጥተሃል።
አዎ።
ስትመጣ ስንት ኪሎ ይዘህ መጣ? ስንት ኪሎ ነህ?
Right now እኔ 73 ኪሎ ነኝ።
ቦርጭ አለ?
በእርግጥ ይሄ ኪሎ ከቀላል አይደለም የመጣው። እንግዲህ በጣም በሚገርም መልኩ ከ90 ኪሎ ነው የመጣው።
Wow! ከ90 ኪሎ 73 በስንት ጊዜ መጣ?
አዎ።
በስንት ጊዜ መጣ?
በጣም ማለት ረጅም ጊዜ ነው እንግዲህ፣ የዛሬ 15 ዓመት ነው diagnose የተደረግኩት።
Type 2።
አዎ።
እንደው እስቲ ወደኋላ ልንመልስህ ነው። ወጣቶች ያዩናል እና almost በ30 ዓመትህ ነው እንግዲህ diagnosis የተደረግከው type 2።
Exactly.
በ40 ዓመት ይመጣል እኛ ብለን ያወራነውን አንተ
ልክ ባገባሁበት ዘመን ነው diagnose የተደረግኩት።
አበላችህ። እም?
አይ no, right, እንደዛ በሆነበት ጊዜ ነው።
Yeah, it's unfortunate ነው ለመናገር fight ህን struggle ህን እንግዲህ ማሰብ አያቅተኝም። ግን እንደው ያው እኔም አንተም እንደምናውቀው የሆነ family በዘር እንደዚህ የሚባል ነገር ያው እንሰማለን፣ አንተም ታውቃለህ። እና እንደሱ አይነት issue አለ?
አዎ፣ እንግዲህ ምንድን ነው በ hereditary እኔ በአባቴ ላይ እንኳ አስም እንጂ በጣም በጣም young ነው አባቴ፣ በ67 ዓመቱ ነው ያረፈው እና ግን በጣም young ነው፣ ከኔ በላይ young ነው እሱ physically ራሱ በሙሉ ፀጉሩ ምናምን እንትን ያለ ነው ብቻ ምንም እኔም check back አድርጌያለሁ፣ የተወሰነ trace back አድርጌ check ለማድረግ ሞክሬያለሁ። ግን ምንም እንዲህ አይነት history አልነበረም እና እንግዲህ it happens ብዬ ነው accept ያደረኩት።
What happened እንደው ታስታውሳለህ? I hope adult ከሆንክ በኋላ ነው ያረፉት።
አዎ፣ እሱ okay፣ እሱ ያረፈው እንትን ነበረው፣ ይሄ በጣም chronic asthma ነበረው።
ምንድን ነው የሆነው? Accident ነው?
አስማ ነበረው፣ chronic asthma ነበረው። አስማው ላይ ትንሽ እንግዲህ አባቶች ያስቸግራሉ አይደል? ይሄ የተወሰነ የመጠጣት እና የማጨስ ነገር ነበር። እሱ ደግሞ aggravate አድርጎታል።
ቦርጭ ነበራቸው እንደ metabolic issue ጋር እንድናያይዝ Maybe ምክንያቱም
Never. By the way በጣም hard worker ነው። ይሄ የ fruit እንትን አለን እኛ የማሳ የ fruit የ vegetable ማሳ አለን። እንግዲህ ወደ ልጅነቴ ወደ ሰፈር የመለስከኝና እና እሱን ነው የሚሰራው የሚያሰራው እና he was hard worker. By the way የመንግስት ሰራተኛ ነበር።
እና ያንን ጥሎ ነው ወደዛ ሄደው እና በጣም እንትን ነው፣ slim ነው፣ physically slim ነው፣ fit ነው በጣም፣ አስሙ ብቻ ነው የጎዳው።
Wow, okay, so ወደ አንተ ልመለስና almost በ30 ዓመት የ30 ዓመት ጎረምሳ ሆነህ ባለህበት ትዳር መስርተህ almost ባለበት time diabetic የሆንከው እና
በዛው ዘመን ማለት ላገባ 6 ወር ስቀረኝ ነው ያንን እንትን diagnose የተደረግኩት። The same year ነው ለማለት ብዬ ነው።
ገባኝ። እንደው የዛኔ contribute ያደረጉ ነገሮች ነበሩ ወይ? አኗኗር ላይ፣ አመጋገብ ላይ፣ የውፍረት መጠጥ ነበር ወይ?
For sure. For sure፣ በጣም በጣም ምንድን ነው እኔ
እስቲ አውራን። ንገረን። ወጣቶቹ ነው ገብቶሃል አለ because የእኛም መንገድ እኮ ያዙ አሉ። ከኋላችን ብዙ ልጆች አሉና ዛሬ እያደረጉ ያሉ እያንዳንድ
Yeah፣ እንዲያውም ለሰዎችም ይጠቅማልና ለሰዎችም ይጠቅማልና አንደኛ ይሄ እኔ ያው fortunately መጀመሪያም join ያደረኩት NGO ነበር እና በቃ ይከፈላል፣ ገንዘቡ አለ። የምንሰራው ገጠር አካባቢ ነበር። ፍየል በ80 ብር የሚገዛበት እና በቃ ቅቤ ደግሞ ቅቤ እንጠጣለን። ምግባችን ከልክ በላይ ነው እና አንድ ነገር ግን አስባለሁ አስታውሳለሁ ማለት team አለን እና ቤኒሻንጉል ውስጥ እንሰራ ነበር። እንግዲህ ዶክተር የተወሰነ ታውቀዋለህ አካባቢውን እና ስንሰራ በረሃ ላይ ጓደኞች የጤና ባለሙያ፣ የግብርና፣ የመምህር፣ NGO የተለያየ ማለት እንትን ነው ስብጥር ነው እና አንዱ ጓደኛችን ጋር enjoy የምናደርገው አንዱ በጣም ማለት which I ማለት ምናልባት እንደው የተወሰነ contribute ያደርጋል ብዬ ያሰብኩት ግሉኮስ 40% ን እንደ enjoyment አይነት ነው የምንጠጣው። የሚገርም ነገር which is ማለት ምን ተምረን ሄድን እኛ ተማርን ሳይሆን እውነት ለመናገር ማለት by the way በጣም ብዙ ሰዎችን አሁን ሰዎች Plumpy'Nut ይበላሉ።
ከየት መጣ?
ግሉኮስን ራሱ እንደዛ በተወሰነ መልኩ ሰዎች ጠጡ። እኔ by the way እቆጣለሁ እና ያው ያለንኝን ነገር ደግሞ አልደብቅም ሰዎች ከኔ እንዲማሩ so share አረግ ነበር ብዙ እንትኖችን እና ያንን አረግ ነበረ። ግን ምግቡ አለ በቃ everything እንትን የሚያደርገው በቃ እየጨመረ ሰው ሁላችንም ነው ደግሞ by the way እየረጠረጥ ነው እና እያደርን ስንጨምር ነው ተኝተን ስንነሳ ጨምረን ነው የምንገኘው እኛ እና ይሄን ነው የማስታውሰው። እና በእርግጥ እንግዲህ childhood እንትኑም ይሄ family ላይም በጣም care ነበር። እንግዲህ ቅቤና ስጋ መብላት በቃ ይሄ እንትን ልጅነት ይሄ የተሻለ family ልጅ ያስብላል የሚል ነገር እንትን አለ። በእርግጥ እኛ እንግዲህ fruit ምናምን ምናምን ቢኖርም አትክልት fruit ምን እያለ ግን የምናደላው ግን በብዛት ወደዛኛው ነው እና እንደው ምግብ contribute በደንብ አድርጓል የሚለውን ነገር ነው።
መጠጡ ነበረ፣ ቢራው ነበረ፣ ድራፍቱ ነበረ፣ ለስላሳ ጁስ ነበረ ወይ?
እንትን በፍጹም የተወሰነ ጊዜ በእርግጥ እኛ ያን experience ብዙም እንትን አላደረግንም፣ ግን የተወሰነ ጊዜ ግን ቢራ እንትን ነበረ። ግን like በዚህ አመት ምናልባት በጊዜው 2 ወይም 3 አመት የማይበልጥ ጊዜ ነበር እና intensive ም አልነበረም።
ብዙ አልቆየም።
በጣም ይሄ በ bulk volume አይደለም።
የ exercise habit ኡ ነበረ ወይ? Movement ነበረ ወይ?
ነበር። አዎ።
Movement ን እና exercise ነው እና
እዛኔ ያው አዎ ነገሩ ከመጣ በኋላ Exercise እንግዲህ ምንድን ነው በጊዜው በነገራችን ላይ እንደዚህ ሁሉ ማውራት አልችልም።
ነበረ።
በጣም እያለከለኩ ነው የማወራው። እንደዚህ ቁጭ ብዬ ራሱ እያደረኩ ምናምን ነው የማወራው። ወደ እንትን ስር ነው ያለው እና
በ30 ዓመት ነው ማለቅለቅ የጀመርከው?
Almost በቃ በ30 ዓመቴ ኧረ እሱንማ የጀመርኩት በ27 ዓመቴ ነው።
ውሸት። Yeah.
Like በ27 26 ዓመቴ ነው እንደዛ የጀመርኩት።
By the way እንደዛ ነበር። Almost በ30 ዓመቴ ሶስተኛ ፎቅ ውጣ ብትለኝ እኔ እቃውን ወርውርልኝ ነበር የምልህ ነበረው። በጣም በቃ የምሬን እኮ ነው። እባክህን ከላይ ከላይ ወርውርልኝ። አሁን ይኸውልህ 10ኛ ፎቅ ምናምን እኔ በሩጫ ነው ላጥ እንዴ ፍጥነቴ እንኳን ደረጃ እንኳን ሲወጣ አሁን የአሁኑን ነው የምነግርህ step double double ነው የምረግጠው እንጂ አንዳንዷ በጣም ታንስብኛለች። አሁን ደረጃውን ራሱ ሁለት ሁለቷን በሩጫ ነው የሚወጣው።
አቤት ፍጥነቴ፣ በቃ ትንፋሽ የለ ምን የለ ምን የለ። እና በዚያ ጊዜ በ30 ዓመት እድሜ እያለሁ ስለማስታውስ ነው፣ ልክ እንዳንተው ነበርኩ። በጣም አለቀልካለሁ፣ energy አልነበረኝም፣ ድካም አለ፣ በቃ እንደዚህ አይነት energy ነበረኝ። እና age ኣችን ሳይሆን lifestyle ኣችን፣ አመጋገባችን፣ አኗኗራችን ምን ያክል damage እንደሚያደርገን ወጣቶች ከአንተ ይማራሉ። So አሁን Galvus Met ላይ ነው ያለው፣ glimepiride PO medication ላይ ነው ያለው።
Yes፣ አዎ፣ yeah።
Antihypertensive ም ላይ ነህ?
አዎ፣ እሱ እንዳውም የሆነ የዛሬ 4 ዓመት ገደማ በጣም ማለት seriously እንትን ብዬ ታምሜ ምናምን creatinine፣ የ urea level ምናምን ይሄ የ renal function test አድርጌ እዚሁ አዲስ አበባ ትልቅ ሆስፒታል እንግዲህ ሄጄ እዛኔ እንግዲህ Combisar 10 ነበር የምወስደው። እዛኔ የ combination drug ነው። የ Combisar ን በ10 ጀመርኩኝ። ከዛ እኔም የተወሰኑ ማለት ብዙ ማለት ባለቤቴም ረዳችኝ። እሷም ጎበዝ ናት። እንግዲህ ይሄ ምግብ ላይ ጨው ምናምን ምናምን የሚባሉ ነገሮችን ቅባትን ምናምን እና በዛ ወደ 5 መጣው። Like በዚህ ከ6 ወር በፊት በቃ totally control ነው፣ መውረድ ስለጀመረ ከዛ በቃ ምንድን ነው አሁን amlodipine 5 ላይ ነው ያደረገኝ ዶክተሩ። እሷን ብቻ ነው የምወስደው ማታ ላይ።
Amlodipine ትወስዳለህ፣ Galvus Met ትወስዳለህ፣ እንደገና glimepiride ስንት ዓመት ወሰድክ?
Yes. Yeah, glimepiride።
ስንት ዓመት ወሰድክ?
Okay፣ ሲጀምር በ2.5 glimepiride ነው የጀመርኩት። ይሄው ዛሬ 15 ዓመት፣ 14 ዓመት፣ 14 ዓመት። አይ ተበላሽ እንትን አለ።
የሞቅ ያለ የነገርኩህ ነበረ። እኔ ደግሞ አይቼክ ነበረ።
እውነት?
አዎ።
አይተሽኛል።
ቀይ
ዋሲሁን።
አቤት ዶክተር።
Hello ዋሲሁን።
ይሰማል?
Connection ኑ አጠፋፋን፣ connection ኑ አጠፋፋን እና ሶስት medication እየወሰድክ ነው ያለኸው።
Exactly.
ከ metabolic issue ጋር ነው fight እያረክ የኖርከው። እንግዲህ fight ካልነው ምክንያቱም የተወሰነ ጥንቃቄ ለማድረግ ትሞክራለህ፣ exercise ታደርጋለህ።
አዎ፣ exercise አሁን አላደርግም ዶክተር። ስንፍናዬ walk እንደው በሳምንት ታክሲ ቦታ እስክደርስ ድረስ ምናምን እንዲህ walk የማደርገው የተወሰነ ያው እታገላለሁ። ግን የበፊቱን የነበረኝን exercise ግን አሁን ወደ ከክፍለ ሀገር ወደ አዲስ አበባ ከመጣሁ በኋላ የአዲስ አበባ routine life exercise ብዙም እንትን አይልም እና ካለኝ የስራ responsibility ካለኝ የስራ responsibility አንጻር።
ተው እሱን አልስማማም። ተው እለፈው፣ እለፈው። አውቀዋለሁ። አሁን የምትለውን ሁሉ አውቀዋለሁ። ገብቶሃል አይደለ? ለራሴ እንደዛ ነው ምክንያቶች እየሰጠሁ እኖር ነበር በፊት እና ይሄ አይሰራም። ሌላ ጊዜ detail እናወራለን። እሱ አይሰራም። አሁን ኩላሊት ላይ ያለው issue እንዴት ነው? ኩላሊት ላይ ቅድም ነካክተህልኝ ነበር ያለፍከው። ጥሩ ነው አሁን ኩላሊት?
እዛኔ አዎ፣ እዛኔ perfect። አሁን ምንም ችግር የለም። ምንድን ነው አሁን A1C ራሱ የ3 ወሩ የሄሞግሎቢን እንትኑ አሁን በጣም ጥሩ ነው። 6.3 ነው ከ3 ወር በፊት ያደረኩት ማለት ነው። Creatinine 0.8 ነው። ዩሪያ 16 ነጥብ ዩሪያ 16.8 ነበር። This all ቆንጆ ነው ብሎ ነው ዶክተሩም።
በጣም ቆንጆ ቆንጆ ነው።
ለዛ ነው።
ቆንጆ ነው። በተለይ ኩላሊት ላይ ያለው ነገር እጅግ አስደሳች ነው። ለእኔ ግን 6.3 ለእኔ አስደሳች አይደለም። ያው ማውራውን ታውቃለህ፣ ስኳር ይቀለበሳል ብለን ነው የምናወራው። የምናወራውም ደግሞ ትክክል ነው እንደሚቀለበስ እንግዲህ አንተም ሙሉ እምነቱ አለህ ብዬ አስባለሁ እና መንገድ እንዳለ ቢያቅ ማንም ሰው ከስኳር ጋር ተቃቅፎ መኖር የሚፈልግ ሰው የለም። ገዳይ በሽታ ነው፣ እድሜን የሚያስና እንደው አንተስ እንደው ከእድሜ እኩዮች አንጻር ገርጅፈሃል ነው ወይስ እንደው ምን አደረገ አስረጅቶሃል? መድኃኒቶች እየወሰድክ ነው ብዬ ነው።
አዎ ልክ ነው። የተወሰነ እንትን ብሎኛል፣ ግን ደግሞ ምንም አልልም ብዬ አስባለሁ። Energetic ነኝ።
ጡንቻ አለ? ጡንቻ አለ ወይ?
የለኝም፣ ብዙም አይደለም እ
ጡንቻ የለህም።
የለም። አዎ።
ጡንቻ ከሌለህ ምንም የለህም። ጡንቻ ከሌለህ ምንም የለህም።
ጡንቻ ሆዴ ላይ ነው ያለው።
ፈቅደሃል እኮ ማለት ነው። Yes.
ጡንቻ ሆዴ ላይ ነው ያለው።
ገብቶሃል? የእሱን አይተሃል? የኔን እሱን ያክላል።
አይቻለሁ Doc፣ አዎ ኢቢኤስን አይቻለሁ።
እሱም ያክል ግን የለም።
አይ እሱን አያክልም።
ያው እኮ በዛ ተሸንፋል። Anyway ዛሬ ምን በላ? መቼም ያው በፊት እኛ ጋር ከተደወልክ የእኛን የምትከታተል ከሆነ ከዚህ በፊት live ገብተሃል እና ዛሬ ምን እንደበላ ካልነገረን እያሉ ነው።
አዎ፣ በነገራችን ላይ ያው last week ትንሽ የጨጓራ H. pylori positive ሆኜ medication ላይ ስለነበርኩኝ ብዙም የምግብ እንትን አልነበረኝም። So ዛሬ right now አሁን ከ30 ደቂቃ በፊት ራቴን ፓፓያ ነው የበላሁት ብቻውን ማለት ነው።
እየሳቁብህ ነው። እየሳቁብህ ነው።
ለጨጓ ትንሽ ስለተሰማኝ አዎ።
ዋሲሁን ያሉህን ነው የምነግርህ። ዋሲሁን ከስኳር ጋር ለመኖር ተስማምቷል። ስኳሩን እየቀለበ ነው፣ እየተንከባከበው ነው እያሉ ነው። ይኸው comment እያነበብኩ ነው። እንዴ ፓፓያ ብላ እያሉ ነው። አይሆንም፣ ያው እንደማይሆን ውስጥ ያውቀዋል። ቁርስ ምን በላ?
ቁርስ አልበላሁም፣ ምሳ ነው የበላሁት።
ምሳ ነው የበላኸው? ምሳ ምን በላ?
ምሳ ትንሽ አዎ ትንሽ ከቤት አስቋጥሬ ትንሽ ፍርፍር ነገር ነው የበላሁት።
ትንሹን ተው፣ ፍርፍር ነው የበላኸው። ምን ትንሽ ትንሽ እያልክ እንትን ትላለህ። አንድ ጉርሻም ለአንተ ትንሽ አይደለም። እያወራን ያለነው ስለአንተ ነው እና አንድ ጉርሻም ትንሽ አይደለም ለአንተ።
እውነት ነው።
ትንሽ ፍርፍር የሚለውን ነገር ተው። ፍርፍር ነው የበላኸው፣ እንጀራ ነው የበላኸው፣ ስኳር ነው የበላኸው።
አዎ of course.
ከስኳር ጋር እየታገልክ ከስኳር ጋር እየታገልክ ስኳር ነው የበላኸው። ዶክተር ፈይሳ welcome። ዶክተር ፈይሳ።
ሰላም ሰላም፣ እንዴት ነህ Doc?
Wow፣ ስላየሁ ደስ ብሎኛል።
Thank you, the same to you.
ያው በፊት ማታ ማታ ስገባ እናንተ ማታ ይመቻል እንገናኝ ነበር። እኔ ደግሞ ማታ እየደከመኝ ወደ ቀን ዞርኩኝና ጡረተኛ ስለሆንኩ ቀን ቀን ይመቸኛል። ተጠፋፋን።
አዎ፣ እንዴት ነህ አንተ?
እግዚአብሔር ይመስገን ደህና ነኝ። ዛሬ ቀን አልገባሁም። እንደ አጋጣሚ ለስራ ወጣ ብዬ ክፍለ ሀገር እንደው ትንሽም ሰዓት ቢሆን እንደው ከሚቀር ብዬ ስገባ አየሁ እና ስለመጣ ደስ ብሎኛል። Doc።
Thank you, same to you.
Good. So ዋሲሁን ይሰማሃል?
Yes, yeah, እሰማለሁ ዶክተር።
So ቅድም እንግዲህ እንዳልኩህ ውስጥህ አለ ገብቶሃል። ከስኳር ጋር መኖር እንደሌለብህ ውስጥ ያውቀዋል። እኛ ጋር መደወልህም አንዳንድ ስታደርጋቸው የከረምካቸው ነገሮች ለመገላገል እንቅስቃሴው እንዳለ፣ ፍላጎቱ እንዳለ ያሳያል። ማንም እንደው ፍላጎት ያለው ሰው አለ ብዬ አላስብም። መንገድ እንዳለ ከነገርናቸውና ካሳየናቸው ከመራናቸው ማንም ሰው ከስኳር መገላገል ይፈልጋል። ግን
እውነት ነው።
እንደምታውቀው ፓፓያውም ስኳር ነው፣ እንጀራውም ስኳር ነው፣ ፍርፍራችንም ስኳር ነው፣ መጨረሻቸው ስኳር ነው። ገብተዋል። የተጨባበጡ የስኳር ሞለኪውሎች ቅድም 40% ግሉኮስ ነው ያልከው፣ እሷን ለምን እንደጠጣ ሌላ ጊዜ ትነግረናለህ። እና ያው እንደሱ ብላቸው ያኛው ግሉኮስ መሆኑን እናውቀዋለን፣ ይጣፍጠናል። I hope ይጣፍጣል ብዬ አስባለሁ። በአይን ግሉኮስ መሆኑን ተነግረዋል። እነዚህ ግን ግሉኮስ እንደሆኑ ሳይነገሩ በልተህ ከበላ በኋላ ሰውነት ግን ግሉኮስ መሆናቸውን ያውቃል። ወደ ግሉኮስ ቀይሮ ነው የሚጠቀማቸው። እና በአይን የሚታዩ ግሉኮሶች፣ በአይን የማይታዩ ግሉኮሶች ብለናቸዋል። እኛ እንግዲህ classification ኑ ምናልባት እንደው ሰዎች እንዲረዱ እንጂ ሌላ ነገር ለመፍጠርም አይደለም። Anyway, be serious፣ አስራ something ነው ከስኳር ጋር ይኖርከው፣ which means እንደው ቀለል ላድርግልህና ያንተ issue አሁን ስኳር አለ፣ most likely essential hypertension ያለ፣ ከዚሁ ከስኳሩ ጋር ከ metabolic issue ጋር የተያያዘ hypertension አለ። Secondary ነው ብዬ አላስብም። Secondary አይደለም፣ metabolic issue ጋር የተያያዘ ስኳር ነው ያለ። ሶስተኛና ደግሞ ሁልጊዜ ከአእምሮ መጥፋት የሌለበት high insulin እያመረትክ ነው። ገብቷል። Insulin resistant ከምን hyperinsulinemic ነህ። High insulin እያመረትክ ነው። አሁን መፍትሄው ጨው ላይ መንጠልጠል አይደለም። ገብቷል። ጨው አይደለም ግፊትን ያመጣብህ፣ ይሄ high insulin ነው። ሰውነቴ more ጨው store እንዲያደርግ፣ በሽንት እንዳይለቅ store እንድታደርግ። ጨው store ስታደርግ ደግሞ ውሃም store ታደርጋለህ። ጨውና ውሃ ይያያዛል እና ግፊት ከፍ እንድል contribute ያደረገው ይሄ ነው። At the same time ያ high insulin ነው type 2 DM እንድትሆን ያደረገ። ገብቶሃል አይደለ? እንደገና ደግሞ ቅድም ነካ ነካ አድርጎ የነበር የኩላሊት issue ብለም ያልከው most likely ከዚህ ጋር የተያያዘ ነው። ሌላም ሌላ ደም ስሮችን እንደው ማየት ብንችል already የአያምጣውና የስትሮክን መሰላል እየወጣህ ነው ማለት ነው። የ heart attack ን መሰላል እየወጣህ ነው ማለት ነው። የ CKD፣ chronic renal failure ሲባል ሰምተሃል። መንገዱን ይዘሃል፣ መሰላሉ ላይ ወጥተሃል። ቀርበሃል አልቀረብክም፣ መሀል ላይ ነህ። እሱ ሌላ ነገር ነው። Because መንገዱ ይሄው ነው። Diabetic ከሆንክና አብረህ መኖር ከፈቀድክ የዛሬ 10 ዓመት 20 ዓመት አያምጣውና ወደዚያ ነው journey ማለት ነው። ይሄንን እንደው እያየ ማን ይፈቅዳል? ማንም። ስለዚህ እንደው detail ወደኋላ ሄደን ከነገ ጀምሮ እንደዚህ አድርግ አልልህም። ብዙ ጊዜ እንደምትከታተለኝ ነግረኛል። Very easy ነው። Decide አድርግ። ዶክተር ፈይሳ እንደው ከመጀመሪያም ስትገባ አይቻለሁ እና እስቲ አንዳንድ ነገር በለው ይሄን ጎረምሳ እስቲ እና ጎርምሰው ገና 42 ዓመቱ ነው እና
Okay, thank you በጣም። አዎ፣ እየሰማሁት ነበርና ያው ነው። ዋሲሁን ሰላም ነህ?
ሰላም፣ እንዴት ነህ ዶክተር?
አለሁ። እንዴት ነህ?
Thank you፣ ደህና ነኝ። Welcome።
አሪፍ። So ምንድነው አሁን እዚህ ጋር ዋናው ቁም ነገሩ ምንድነው? ቅድም ዶክተር ብሎታል። ያው ማወቅ ያለብህ ነገር ምንድነው? የእነዚህ metabolic syndrome የተባሉት ነገሮች አንዳንድ ሰው እንዴት መሰለ ነገርየውን ያውቀዋል፣ ግን ደግሞ understand የሚያደርጋቸው ነገሮች የሆነ በከፊል ይሆናል። Normally ገብቶሃል አይደል? የምልህ በከፊል ይሆናል። አሁን ለምሳሌ አንተ ስኳርን diabetic ም ነህ፣ ስኳርም ችግር አለብህ። Likely ደግሞ cholesterol ም check ብናደርግ እንደዛው ችግር ይኖረዋል። ጉበትም አካባቢ ላይ ጉበት አካባቢ ላይም fat ይኖረዋል፣ ወይ mild to moderate fatty liver ይኖርሃል።
Mild ነው። Mild fatty liver አለኝ።
አይ ነው፣ እኔ ስለምናውቃቸው ነው። አሁን ስለ አንተ ስለ fatty liver አላወራህም አንተ አሁን።
እውነት ነው፣ እውነት
ግን ደግሞ we know ተያያዥ ወንድማማች እንደሆኑ ስለምናውቅ ነው ስለዚህ ጉዳይ ያወራሁና ገብቶሃል። የአንተ medical history አናውቀውም፣ ግን we know it dyslipidemia ም ይኖርሃል normal። እነዚህ ነገሮች የምንድን ነው ወንድማማች ናቸው። አንዱ አንዱን ይዞ ነው የሚመጣው normally ገብቷል። መጀመሪያ አንዱ ስትመታው ደግሞ ሁሉም አብሮ ይመታል። ለምሳሌ ሰዎች ውፍረታቸውን መቀነስ ሲፈልጉ ስኳር ሲስተካከል አብሮ ደም ግፊትም ይስተካከላል። የጉበት ጮማ አብሮ ይጠፋል። አንዱን ስመታ ሁሉም አብሮ ይመታል። ገብቷል አይደል?
ስለዚህ ለምንድን ነው እንደዛ የሆነው? የእናት cause ኣቸው ወይም ደግሞ እነዚህ ነገሮች እንዲመጡ ያደረገው ነገር አንድና አንድ ስለሆነ አንዱን ስመታው አምስቱም አብሮ ይመታል ማለት ነው። ገብቶሃል አይደል? ስለዚህ ዋነኛው ነገሮች ምንድን ናቸው? ውፍረት በነገራችን ላይ is የሁሉም ችግሮች እናት cause ኡ ውፍረት ነው። By default ወፍራም የሆኑ ሰዎች ይሆኑና ግን ስኳር፣ ደም ግፊት የሌላቸው ሰዎች ይኖራሉ። By default ነው መጀመሪያ አካባቢ ላይ ማለት ነው። እና ስታያቸው ወፍራም ናቸው። ስኳር ሲመረመሩ ግን ስኳራቸው normal ነው፣ ግፊትም የለባቸውም። ስለዚህ እነሱ የሚያስቡት እኔ እኮ ውፍረት ነው እንጂ ችግሬ ስኳር የለብኝም፣ ውፍረት ነው ችግሬ፣ ግፊት የለብኝም ይላሉ። እና ሁል ጊዜ ስለዚህ ይሄዳሉ ሐኪም ቤት ይመረመራሉ። By the way, so እናት cause ኡ የእነዚህ ነገሮች cause ኡ ምንድን ነው? የ hormonal issue ዎች ናቸው normally። ስለዚህ አንደኛ ብዙ ጊዜ ምንድነው የምናተኩረው እነዚህ ነገር በምን መጡ የሚለውን ነገር ማስወገድ ነው ያለብን። በምን መጡ፣ that's root cause ኡን tackle ማድረግ ያለብን። አንዳንድ ጊዜ ለምሳሌ እኛ አሁን ሐኪም ቤት ስትሄድ ጨጓራን አሞ ወይ ደግሞ ጨጓራን አሞ ስትሄድ ወይ ራስ ምታት አሞ ስትሄድ ሐኪም የሚለው ምንድን ነው? ፓራስታሞል ወይ ደግሞ የጨጓራ መድኃኒት ነው የሚሰጥህ። ግን መጠየቅ ያለበት ምንድን ነው? ትናንትና ምንድን የተመገብከው? አየህ፣ ትናንትና ምንድን ነው የወሰድከው ተብሎ trace መደረግ ነው ያለበት። Symptom ላይ አይደለም normally ትኩረት ማድረግ ያለብን ማለት ነው። ያንን ነገር ያመጣው ነገር ምንድን ነው ነው። ያንን ካወቅ management ኡን በዛው መጠን በዛው እንትን ቀላል ይሆናል። እና የአንተ ያው ዶክተር ቤሪ ጋር already እያወራችሁ ነው። እነዚህ especially medication የጀመሩ ሰዎች contact ኣቸው ከሐኪሞች ጋር መሆን አለበት። Normally manipulated ስለሚሆን ሐኪሞቻችሁን በደንብ ማወቅ አለባችሁ፣ ከነሱ ጋር ማውራት አለባችሁ። Especially ስለዚህ በ natural remedy ወይ ደግሞ በ naturopathic የሆነው medicine ላይ ወይ በ functional medicine ላይ practice ያደረጉ ሰዎች ጋር communicate ማድረግ አለባችሁ። ዝም ብላችሁ ምንም medication ኣችሁን ማቋረጥም የለባችሁ። Normally እዚህ ላይ የምናወራቸው ነገሮች ቁንጽል ነገሮች ናቸው። Specifically ወደ case ስንመጣ ግን case oriented የሆነ follow up ያስፈልጋቸዋል። ስለዚህ you can communicate with those physician who's expert on this area ማለት ነው። So the point is እነዚህ ችግሮች የሚመጡት ምንድን ነው? ቅድም ብለሃል አንተ፣ ከ15 ከ20 ዓመት በኋላ ነው እነዚህ ነገሮች የሚመጡት። ለምሳሌ አንድ ሰው ዛሬ diabetic diagnose ቢደረግ ችግሩ የመጣው ዛሬ ሳይሆን ከ10 ከ10 ምናምን ዓመት ወደኋላ ሄዶ ነው normally የሚጀምረው ማለት ነው እንጂ diagnose የተደረገበት ጊዜ አይደለም። ወደኋላ trace back ማድረግ አለብህ ማለት ነው። ስለዚህ አሁን ዛሬ ጠዋት የበላኸው ነገር ራሱ for example ፓፓያ ነው ቁርስ የበላው፣ which is extremely wrong ማለት ነው normal። So ቅድም ዶክተር ቤሪ ብሎታል።
አሁን እራቴን የበላሁት ነው። Okay.
አዎ እኮ አሁን Already you are normally ለአንተ አይነት ሰው የማይመከር አይነት ምግብ ነው የተመገብከው normally።
ያው ነው።
ስለዚህ እነዚህ ነገሮች ምንድን ናቸው? The root cause for all your problem is insulin, by the way. ኢንሱሊን የሚባለው ሆርሞን ዋነኛው ዋነኛው ጠላት normal። ስለዚህ already አንተ ምን አድርገዋል? ያን ነገር spike አድርገዋል ማለት ነው። ገብቶሃል? ጨምረኸዋል ማለት ነው normal። ስለዚህ እነዚህ ነገሮች even ደም ግፊትም ቅድም ብላል ብዙ የተሳሳተ ነገሮችን የምሰማው እኔ የማየውም፣ ይቅርታ ይሄን ስለምናገር፣ ጨው ጨው ሰው ጨው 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 ላይ ነው ትኩረት የሚያደርገው። ጨው is not problem, man። ጨው ችግር የሚመጣው ምንድን ነው? Already kidney damage መሆን ሲጀምር ነው normally ችግር መሆን የሚጀምረው። ገብቶሃል? As far as you are good physiology እንዳለ፣ taste bud ጥሩ ከሆነ፣ kidney ጥሩ ከሆነ ሰውነትህ እነዛን ነገሮች extra የሆነ excrete ማድረግ tendency ያለው፣ that is body, by the way። ሰውነታችን excrete የሚያደርግበት mechanism አለው። ግን ሰውነታችንን ስኳርን excrete የሚያደርግበት mechanism የለውም። በነገራችን ላይ ላባችሁን test አድርጋችሁ ካወቃችሁ salt ነው፣ ጨው ጨው ነው የሚላችሁ አይደለም? So your body has so many mechanism to excrete extra amount of salt ማለት ነው። Normal አንደኛ ከፍተኛ የሆነ መጠንም ምላስ አይቀምሰውም። ምላስ ይነግርሃል ምን ያህል amount of ጨው መብላት እንዳለብህ። አንደኛ ምላስ ይነግርሃል። ምላስ as far as good taste bud ምላስ ይነግርሃል። ከበዛ እኮ በላውም አንተ normal። ሁለተኛ ነገር ደግሞ kidney ህን፣ ጤነኛ kidney እስካለ ድረስ excrete ያደርገዋል ማለት ነው normal። ገብቶሃል አይደለ? ሁለተኛ ደግሞ በእንትን ይመጣል። ግን ማንም ሰው ስለ ስኳር አይነግርህም። ስኳር is the most dangerous thing in the world is ስኳር by the way, especially የ table sugar፣ እነዚህ vegetables ስኳሮች በጣም so dangerous ናቸው ማለት ነው። እና so literally ሰውነትህ በጣም excess ስለሚሆን፣ ሰውነትን damage ስለሚያደርግ ሰውነት የራሱ mechanism ይኖረዋል። ያንን ነገር አንተን avoid እንዳይጎዳ የሚያስተካክልበት mechanism ይኖረዋል። አየህ፣ አሁን ስኳር toxic by the way፣ ለሰውነት ስኳር በጣም toxic ነው፣ በጣም dangerous ነው። ስለዚህ ሰውነት ምን ያደርጋል? ኦ ይሄ ነገር በጣም እየጎዳን ስለሆነ እስኪ let us convert into other form ብሎ ያስባል ሰውነት። ስለዚህ አሁን extra sugar ስንወስድበት ሰውነት ምን ያደርጋል? ወደ ጮማ ይቀይረዋል።
Store ያደርጋል።
አዎ፣ ወደ ጮማ ይቀይረዋል፣ store ያደርገዋል። ወደ መጀመሪያ ወደ liver ያደርገዋል። By the way liver ውስጥ ያለው ጮማ እኮ ከየት የመጣ ይመስላል? ከምትበላው excess የሆነ ስኳር ነው። Excess የሆነ ስኳር ስንበላ by de novo lipogenesis አለው፣ የራሱ cascade አለው። በዛ አማካኝ ወደ ምን ይቀመጣል? ወደ ጉበት ይቀመጣል። አሁን ስትበላ ደግሞ እንደገና store ያደርገዋል። ወደ ምን? ወደ pancreas፣ ከዛስ ወደ visceral፣ ከዛስ ወደ subcutaneous excess የሆነውን ነገር ስኳር። ምክንያቱም ስኳር always የሚያስበው ስኳር ለሰውነት toxic ስለሆነ ሰውነታችን mechanism አለው ወደ non toxic የሚቀይርበት ማለት ነው normally። ስለዚህ አሁን point ኡ ምንድን ነው? እስኪ አንተ አሁን 15 ዓመት ሙሉ መድኃኒት ስትወስድ ለምንድን ነው ያልተሻለ?
አዎ፣ እንዲያውም dose ኡ እየጨመረ ነው የመጣው።
እሱ እኮ ነው የምልህ። መጀመሪያ በ metformin ነው የምትጀምረው። Metformin 500 ነው የምትጀምረው። For sure metformin ትጀምራለህ 500፣ ከዛ 750 ይሆናል፣ ከዛ 1000 ይሆናል። ከዛ በኋላ glibenclamide ትጨምርበታለህ። ከዛ አሁን by the way you are imminent ኢንሱሊን ለመጀመር አንተ አሁን ማለት ነው ኢንሱሊን ለመጀመር ጫፍ ላይ ነው ያለኸው። አሁን ጫፍ ላይ ነው ያለኸው። ከዚህ ጊዜ በኋላ ስኳር ከፍ ካለ ሐኪምህ ወደ ምን እንደሚቀይረው ማለት ነው? ወደ ኢንሱሊን የሚቀይረው። ኢንሱሊን ስትወስድ ደግሞ እንደገና ምን ይሆናል ማለት ነው? እንደገና እየጨመረ እየጨመረ ይመጣል ማለት ነው normally። ስለዚህ ምንድን ነው የሚሆነው ማለት ነው? ከዚህ ቀጥሎ ምንድን ነው? አሁን ኢንሱሊን ራሱ prolonged use of insulin ወደ renal failure develop ያደርጋል ማለት ወደ ላይ cascade ወደሚያስጠላ የሆነ የስኳር ችግር ይሄዳል ማለት ነው normally። That's why በነገራችን ላይ ሰዎች ስኳር የሚታመሙ ሰዎች እኮ እግራቸው ይቆረጣል። አይተህ ታውቃለህ አይደል? Gangrene develop ያደርጋል አይደል?
Yeah, sure.
ይጠቁራል ማለት ነው አይደለ? ስለዚህ አናየውም እንጂ ኩላሊታችንም እኮ እንደ gangrene develop አድርጎ እኮ ነው damage ይሆናል ማለት ነው። ገብቶሃል አይደል? ስለማናየው ነው። That is why we develop renal failure። ይጠቁራል፣ ይበሰብሳል፣ rotten ነው የሚያደርገው normally። ይቅርታ እንግዲህ ለማስደንገጥ ሳይሆን
ልክ ነው። አይ right, understand አደርጋለሁ በደንብ።
Fact ኡ ነው። ሌላ retinopathy ያመጣል፣ አይናችንን፣ nephropathy ያመጣል፣ ኩላሊት የተለያዩ የተለያዩ ችግሮችን የሚያመጣል ማለት the point። ስለዚህ ምንድን ነው አሁን the good thing አንተ አሁን በጣም ቆንጆ ሰዓት ላይ ነው ከኛ ጋር የተገናኘው። አንደኛ ምንም አይነት የሰውነት ጉዳት ሳይደርስበት already ነቅተህ ወደዚህ መጥተሃል ማለት ነው normally። ስለዚህ you are so lucky። እንደኛ አይነት ብዙ በዚህ platform ላይ ትንሽ ሰዎች ነበርን። አሁን አሁን ዶክተር ቤሪ መጥቷል። So እነዚህ አይነት ነገሮች ግን እንደዚህ አይነት እንትኖችን በደንብ መከታተል አለብህ። ስለዚህ the only thing እዚህ ላይ afford ማድረግ የማትችሉ ሰዎች እዚህ የምናገረው ነገሮችን በጥንቃቄ ነው ማየት አለባቸው። Actually በጥንቃቄ አንዳንድ ጊዜ ምንድነው rebound ያደርጋል። አሁን ለምሳሌ especially ኢንሱሊን የምትወስዱ ሰዎች፣ የ hypertension መድኃኒት የምትወስዱ ሰዎች ይሄንን የቁንጽል የሆነ የ discussion ወስዳችሁ ተግባራዊ ባታደርጉት በጣም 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 አስፈላጊ ነው። ምክንያቱም አንዳንድ ጊዜ ቢስተካከልም rebound ያደርጋል እና እነዚህ ነገሮች በጣም አስፈላጊ ናቸው። The other thing ምንድነው ማወቅ ያለብህ ነገር ምንድነው? እነዚህን lifestyle modification ወይ ደግሞ የኑሮህን ነገር ካስተካከልክ አብዛኛው metabolic regarding to metabolic ችግሮች reverse ይደረጋሉ ወይ ደግሞ ይቀለበሳሉ ማለት ነው። ስለዚህ መጀመሪያ ማድረግ ያለብህ ነገር ምንድነው? 85%ኡ፣ I can say 85 90%ኡ የምትበላውን ነገር ማየት፣ ወደ አፍ የምታስገባውን ነገር ማየት። ምንድን ነው የምበላው ነገር? ያን ስበላ ደግሞ ለሰውነቴ ምንድን ነው የሚሰጠኝ የሚሉት ነገር በደንብ ማወቅ ይጠበቅባቸዋል ማለት ነው።
እሺ፣ አሁን ዶክተር ቤሪ ብዙ ጊዜ እንጀራ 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 ይላል። Normally, come on፣ ያው እንጀራ አሁን ስትበላ ምንድን ነው የምታገኘው? ሰው ካርቦሃይድሬት ሲመገብ ምንድን ነው የሚያገኘው? እንጀራም በለው ዳቦም በለው ጁስም በለው ምንድን ነው የምታገኘው?
Starch ነው። ኃይል ነው የምናገኘው።
ካርቦሃይድሬት አይደል? ግሉኮስ አይደል?
Yeah, carbohydrate, glucose, yeah.
ግሉኮስ አይደል? ባትበላ ምን ትሆናለህ?
እደክማለሁ፣ ይርበኛል።
ምንም አትሆንም። ምንም አትሆንም። የሚደክም look የሚደክምህ because you are insulin resistance ስለሆንክ ነው የሚደክም normally። ገብቶሃል አይደለ? እንጂ look፣ አሁን ለምሳሌ ምሳ በደንብ ጠግበህ ብላ እስኪ አንተ በደንብ ጠግበህ ብላ፣ በደንብ ጠግበህ ብላ፣ እንቅልፍ ነው የሚመጣብህ ወይ ዝለል ዝለል ነው የሚያሰኝህ?
አይ፣ እንቅልፍ ነው የሚመጣው፣ እንቅልፍ።
ለምን ለምን ለምን? አየህ፣ አሁን የበላኸው energy ለማግኘት ነው አይደል?
አዎ።
ግን ተኛህ። ገብቶሃል አይደለ? ስለዚህ ስለበላህ አይደለም energy የሚኖርህ። አይ፣ ብዙ ሰዎች የሚሸወዱት በዚህ ምክንያት normal። ስለዚህ ካርቦሃይድሬት በመመገብ የሚጎድልብን ምንም አይነት ነገር የለም በህይወታችን ውስጥ። ካርቦሃይድሬት always ለደስታ ብቻ ነው የምንጠቀምበት እንጂ in terms of nutritional value ዜሮ ነው። ዜሮ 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 ነው nutritional value። What about protein? ፕሮቲን ባትመገብ ምን ትሆናለህ? በጣም ትጎዳለህ። Because ሰውነትህ essential የሆኑትን amino acid ኦች especially የተወሰኑትን ማምረት አይችልም። ስለዚህ ባትመገባቸው ትጎዳለህ። What about fat? ባትመገባቸው ትጎዳለህ። በጣም ለ fat ለሰውነታችን በጣም አስፈላጊ ነው የሚሆነው። ስለዚህ አሁን ተው ያልናቸው ያሉት ነገሮች ምንድን ናቸው? ለሰውነታችን የማያስፈልጉን ነገሮች ናቸው። ስለዚህ አሁን አንተ ላለህበት ደረጃ፣ አሁን ላለህበት ቦታ ላይ የተወሰኑት ምግቦችን ስንከለክልህ አንደኛ ስለማይጠቅሙ ነው። ሁለተኛ ደግሞ ሰውነት reset ማድረግ አለበት። Reset ማድረግ አለበት። አሁን አንድ ኮምፒውተር ሲበላሽብህ ወይ ስልክ ሲበላሽብህ ምን ይደረጋል?
ወደ factory default Reset ይደረጋል።
Reset ይደረጋል።
Yeah.
Default reset ይደረጋል። ስለዚህ ሰውነት reset መደረግ አለበት። ገብቷል አይደለ? ስለዚህ እነሱን ነገሮች የሚያግዙ ነገሮች ዋነኛው ምግብ ነው። አንድ ምግብ ነው። ስለዚህ እኔ ሁል ጊዜ client ኦችን የምመክራቸው አምስት ስድስት ነገሮችን ካደረጉ ስኳር፣ ደም ግፊት ይቀለበሳል። አንደኛው የምትበላቸው ምግቦች። ስለዚህ የኢንሱሊን level ህን ዝቅ ማድረግ አለብህ። ሁለተኛ እኔ recommend አደርጋለሁ፣ fasting recommend አደርጋለሁ፣ በጣም recommend አደርጋለሁ። Because fasting, it's not only about ምግብ አይደለም። By the way, fasting, by the way, it's kind of autophagy, mitophagy at mitochondrial level ላይ፣ at mitochondrial level ላይ በጣም አስፈላጊ የሆነ ጥቅም አለው normally። በነገራችን ላይ እኔ በማስበው በዓለም ውስጥ አለ የተባለ መድኃኒት እስኪ ጥቀስልኝ ብልህ እና ያችን 1 ሚሊዮን ብር ነው ያችን መድኃኒት የምታስፈልገው ብልህ እንደ fasting የሚጠቅም መድኃኒት በዚህ ምድር ላይ የለም። እንደ ጾም ከካንሰር ብትል፣ ከስኳር ብትል፣ ከደም ግፊት ብትል፣ ከ immunity boost ከማድረግ አንጻር ስትል እነዚህ ነገሮች እጅግ በጣም ብዙ ጥቅም አላቸው። Kind of rejuvenation ነው normally። ስለዚህ
በእርግጥ እኔ በባህሪዬ ዶክተር thank you ብዙ በጣም ማለት almost 80% ኡ ነው። አሁን እኔ even አሁን ለስራም እንኳ ወጥቼ field እንኳ በመወጣበት ሰዓት ብዙ ጊዜ ቁርስን skip አደርጋለሁ እና ምሳ በላለሁ። ምሳ ደግሞ እንትን ከበላሁ by the way ማታ ላይ ምናልባት fruit ነው የምወስደው ብዙ ጊዜ ማለት ነው። እና fasting ን እኔም encourage አደርጋለሁ። እንዲያውም ቀለል ይለኛል፣ ይመቸኛል። በእርግጥ
ዋሲሁን፣ እዚህ ጋር በጣም ከባዱ ጥፋት እዚህ ጋር ነው። ዋሲሁን፣ ይኸውልህ አሁን ከ fasting፣ ይኸውልህ፣ ከ fasting በኋላ ራሱ የራሱ ሳይንስ አለው fasting። ከ fast ካረክ በኋላ የበለጠ ችግሩን aggravate እያረከው ነው ያለው አንተ። By the way, technical የራሱ fasting የራሱ technical normally። አሁን fast አድርገህ እንደገና ደግሞ ካርቦሃይድሬትን በጣም ወሰድክበት። የራሱ cascade አለው by the way። እና so እሱ ሌላ ጊዜ discuss ታደርጋለህ። ሌላው እዚህ ጋር fasting ካረክ በኋላ ቀጥሎ ደግሞ physical activity። ያው look, by the way guys፣ ዋሲሁን የሰማኝ ከሆነ ስኳር ለምሳሌ ስኳር ለምሳሌ 300 ማለት 300 ቢሆን ወይ 400 ቢሆን ምን ማለት ነው? You have an extra you have an extra amount of fuel in your car, diesel ማለት በመኪና ውስጥ ማለት extra amount አለ፣ ያልተጠቀምክበት extra የሆነ ነዳጅ አለ ማለት ነው።
Which is beyond the normal.
ገብቶሃል አይደል?
Sure.
ያ ነዳጅ extra የሆነና ደግሞ ወደ ምን ይፈሳል? ልክ ወደ አሁን ለምሳሌ መኪና ሳልቫቲዮ ሞልተክ ማለት ነው ብትጨምርበት ይፈሳል አይደል?
Yes.
Over ስኳር ምን ይባላል መሰለህ? Overflow phenomenon ይባላል። ገብቶሃል? ከመጠን በላይ ስለዚህ ምን ማድረግ አለ? መኪናውን ትነደዋለህ ማለት ነው። ያኔ ምን ያደርጋል? ነዳጁ ይሞላል።
Burn ያደርገዋል።
ያኔ ትሞላለህ። አየህ። ስለዚህ point ኡ ምንድን ነው? You have an extra amount of sugar in the body, which means extra amount of fuel አለ። ስለዚህ ምንድን ነው ሁለት ችግሩ ሁለት ነው። አንደኛ overflow አድርገኸዋል። ሁለተኛ ነገር ደግሞ system ኡ ከሰልባቲዮ ወደ ሞተሩ የሚወስደው ፓምፕ ችግር አለበት ማለት ነው። ገብቶሃል አይደል? ገብቶሃል አይደል? ስለዚህ ሰውነትህ extra amount አለው። እንዴ መሰለ ብዙ ብር ስኳር ችግር ማለት መሰለ ብዙ ብር ኖሮት ወይ ደግሞ የሚራብ ሰው ታውቃለህ? በጣም ብዙ ብር ኖሮ ግን ትራባለህ። እንደዛ ነው ስኳር ማለት። ገብቶሃል አይደል? ስለዚህ አየህ resource ን ሰውነት አልተጠቀምበትም ማለት ነው። ስለዚህ ያቺን ሰልባቲዮውን ያቺን insulin resistance የተባለችዋን ነገር ትቀይራታለህ፣ ታስተካክላታለህ ማለት ነው። አንድ ሁለት ደግሞ ምንድነው walk ታረጋለህ፣ ስፖርት ትሰራለህ። አየው extra የነበረውን amount ምን ታረጋለህ? Walk ታረጋለህ። Bare minimum የሰው ልጅ በቀን ቢያንስ 6000 እርምጃ መራመድ አለበት። በቀን ቢያንስ minimum። እሺ፣ ከዛ progressively እየጨመረ መሄድ አለበት። ገብቷል። ሁለተኛ ነገር ደግሞ ምንድነው especially ወፍራም ሰዎች እድሜያችን ወደ 40 50 ሲጠጋ ምን ይፈጠራል መሰለ? የ muscle weight ኣችን እየቀነሰ ወደ fat ይተካል። አየህ ድሮ ደረቱ ትልቅ የነበረ፣ እጁ ትልቅ የነበረ አሁን 40 ዓመት ሲጠጋ 50 ዓመት ሲጠጋ ምን ይሆናል ማለት መሰለ? ጡንቻ ይሟሽሻል። ይሟሻል። ስለዚህ አብዛኞቹ ሰዎች 40 ዓመት 50 ዓመት ሲሞላቸው ስኳር የሚይዛቸው አንደኛው ምክንያት የጡንቻ መላሸቅ ወይ ደግሞ መልፈስፈስ ነው normally። ስለዚህ አንዱ ስፖንጅ ለስኳር ጥሩ የሆነ ምንድነው muscle gain ማድረግ፣ physical activity መስራት። አየህ አንደኛ ምግብን አስተካከልክ፣ ቀጥሎ ደግሞ ጾምክ፣ ስፖርት እንቅስቃሴ ያረክ፣ ሌላ ደግሞ physical activity ሰራህ። ሌላ ትልቁ ነገር stress management ህን፣ እንቅልፍህን አይዜ ሰው አይተህ ከሆነ እንቅልፍህን በደንብ ያልተኛ ጊዜ ጠዋት ላይ ስኳር ከፍ ይላል ማለት ነው። ገብቷል አይደለ? በተጨነቀ ጊዜ ምን ያደርጋል? ስኳር ከፍ ይላል ማለት። ስለዚህ ስትጨነቅ ስትጨነቅ ስኳር ከፍ ይላል። እንቅልፍ ሲኖር ስኳር ከፍ ይላል። That is because of cortisol። Cortisol የተባለ ሆርሞን አለ። ያ ሆርሞን ምን ያደርጋል ማለት ነው? ሰውነትህን ግሉኮስን ከሌላው source የበለጠ ግሉኮስን ወደ ሰውነት ፓምፕ ያደርጋል ማለት ነው። ገብቷል አይደለ? ስለዚህ ስትመረመረው ስኳር ምን ይሆናል? ከፍተኛ ይሆናል። ስለዚህ ለዚህ stress management ደግሞ ምን ያስፈልጋል ማለት ነው? ጸሎት ያስፈልጋል። Meditate ማድረግ፣ ስፖርት መስራት፣ pray ማድረግ፣ እንደ ሃይማኖት ኦርቶዶክስ ሁን፣ ጴንጤ ሁን፣ ሙስሊም ሆንክ pray ማድረግ፣ ለራስ ጊዜ መስጠት፣ meditate ማድረግ፣ ያ ምን ያደርጋል ማለት ነው? ጭንቀትን እንድታስወግድ ይረዳሃል ማለት ነው። Normally ለራስ ቢያንስ 10 ደቂቃ 15 ደቂቃ የጥሞና ጊዜ ለራስ መስጠት በጣም አስፈላጊ ነው normally። ከዛ ውጭ ደግሞ በጣም important፣ አሁን ከነገርኩህ በላይ ደግሞ በጣም important ነገር rehydrate ማድረግ ሰውነትን። አሁን ከነገርኩህ የበለጠ ሰውነትን rehydrate ማድረግ በጣም አስፈላጊ ነው። Rehydration ማለት ምን ማለት መሰለ? ለምሳሌ የስኳር ዋና የአይነት 2 የስኳር ችግሩ ምንድን ነው? የ pancreas beta ሴሎች አሉ። ለምሳሌ አሁን የ pancreas ችግር ነው by the way፣ either type 1 ም ሆነ type 2 ም ሆነ የ pancreas ችግር ወይ ደግሞ የጣፊያ ችግር normally። ስለዚህ especially type 1 ላይ የ pancreas ኣችን የ beta ሴሎቻችን የኢንሱሊን ሳያመርቱ ሲቀሩ ጊዜ ነው normally፣ ወይ ደግሞ damage ሲሆን autoimmune ሊሆን ይችላል፣ by different ነገር damage ሲሆን እሱ type 1 ይባላል። Type 2 ላይ ግን ምንድነው የሚሆነው? የ beta ሴሎቹ ምን ያደርጋሉ? Weak ያደርጋሉ። አንዳንድ ያንቀላፋሉ፣ ወይም ደግሞ ከጊዜ ሂደት ምን ያደርጋሉ ማለት ነው። እንደዚህ በጣም በጣም የ insulin resistance ኡ በጣም እንትን ሲሰላችሁ ጊዜ የኢንሱሊን ማምረት አቅማቸው ሲቀንሳል ማለት ነው። ያኔ ምን ታደርጋቸዋለህ? መቀስቀስ ወይ ደግሞ ማንቃት ያስፈልጋል።
Knock ታደርጋለህ።
ያ ማንቃት ያስፈልጋል። ሲነቁ ምን ይፈጥራል ማለት ነው? የ beta ሴሎቹ ስራቸው ምንድነው? ኢንሱሊን ማምረት ነው። አሁን objective ኣችን እኮ አንተም መሰለህ አሁን የ insulin shot የሚያደርጉ ሰዎች ወይ ደግሞ የ insulin resistance ያለባቸው ሰዎች pancreas ኣቸው ምን ያስፈልጋል? እንዲነቁ ያስፈልጋል። Dormant stage ውስጥ ያሉት እንዲነቁ ያስፈልጋል። ስለዚህ rehydration በጣም አስፈላጊ ነው። So rehydration ሲባል ደግሞ ሰው የሚያስበው 2 ሊትር ውሃ፣ 3 ሊትር ውሃ በጣም መጠጣት በጣም በቃ rehydrate አድርግ ሲባል በአንድ ጊዜ አንድ ጆግ ወይ ደግሞ ሁለት ጆግ ወስዶ ይጠጣና በቃ ረክቻለሁ ይላል normally። ያ ምንድነው? በጣም እንደውም danger ነው እሱ normally። ስለዚህ essential element ኦችን specially sodium፣ magnesium especially ውሃ በምንጠጣበት ጊዜ ምላሳችን ስር ጨው አስቀምጠን ወይ ሶዲየም አስቀምጠን ከዛ በኋላ እሱ ሲሟሟ መጠጣት ይሄ rehydrate ያደርጋል። ስለዚህ ጨጓራችንም ፊታችንንም ላይ በ pancreas ሴሎቻችንም rehydrate እንዲደረጉ ያደርጋል ማለት ነው። እና so ብዙ አይነት ነገሮች አሉት። Pink salt ይኖራል፣ Himalayan salt ም ይኖራል። እነዚህ ነገሮች ካረክ ማድረግ ትችላለህ። ይበቃል መሰለኝ። ዶክተር ገላም ገብቷል። ማውራት ትችላላችሁ። ብዙ አወራው መሰለኝ።
Thank you፣ በጣም important
No, በጣም beautiful ነበር። ዋናው ዓላማም እንደ ብዙ ሰው ተራ በተራ እያስገባን ከምናወራው አንድ ሰው ላይ similar ነው። እያንዳንዱ ሰው similar pain ይዞ ነው የሚመጣው። Similar issue ነው ብዙ ሰው ይዞ የሚመጣው እና ለአንዱ ሰው ያወራ ነው ለሁሉም ይሰራል። እኔም አንተም እንደምናውቀው ዛፉ ላይ ስለተለያዩ ቅርንጫፎች እያወራን እንጂ የሁሉም ሰው እንደዚህ chronic illness ኦች፣ metabolic issue ዎች root cause ኣቸው ቅድም እንዳልከው አንድ ነው። ስለ አንድ ነገር ነው የምናወራው። እንግዲህ ዋሲሁን የዛሬ 12 ዓመት በፊት እኔም እንደው ትንሽ ገብቶኝ ቢሆን ኖሮ maybe ይሄ ሁሉ medication ላይ ባልሆንክ ነበር። Maybe እንግዲህ ቀላል ጊዜ አይደለም። አንተ ያወቅከው ዛሬ 12 ዓመት ነው። ከዚያ በፊት ነው የታመምከው። Most likely በ20 ዓመት ጉርምስና እድሜ ላይ ሆነ ነው እንግዲህ ይሄ ሁሉ የመጣው። ግን አንድ ነገር ሳልናገር መሄድ አልፈልግም። ቅቤውም ስጋውም አለ ነው ያልከው። ቅቤውና ስጋውን ግን blame ያደረግከው ሌሎች carb ኦቹ እነዚህ ከዱቄት የተሰሩ የትኛውን ምግብ እንበል እነሱን ያጠፉትን ለስላሳ ጁሱ ያጠፋውን ነገር ነው ወደዚያ ያሳበብከው። እና ምግብ መቼም combination ነው፣ mixed macro ነው የምንበላው። ብዙ ጊዜ ግን ቶሎ አእምሯችን ላይ የምንመጣው ምንድን ነው የበላኸው? ጥብስ፣ እንጀራው ተረስቷል፣ ዳቦ ተረስቷል፣ ለስላሳ ጁሱ ተረስቷል። እና ያ አንድ mixed macro ነው። በብዛት ነው የምንበላው፣ ቶሎ ቶሎ ነው የምንበላው ስለሚያስርቡ ለረዥም ዓመት ነው የበላኸው። ይህ ነው ከውስጥ እንግዲህ ያለ እድሜ usually ሁለተኛ የሚባለው የስኳር አይነት ከ40 ዓመት በኋላ ተብሎ ድሮ ድሮ ሲነገር የነበረው early እንዲመጣ early እየመጣ ነው። ከአንተ እድሜ በፊት ሁሉ እየመጣ ነው። አሁን አስራዎቹ ውስጥ ያሉ ልጆች እንኳን type 2 develop እያደረጉ ነው። እና አኗኗራችን wrong የሆነ አመጋገባችንን አኗኗራችን እንግዲህ እያፈጠነው ነው እርጅናችንን፣ በበሽታ የመያዝ እድላችንን፣ በበሽታ የመሞት እድላችንን እያፈጠነው ነው ማለት ነው። ይሄን ነው እንድትገነዘብ የምንፈልገው። ሌላው ዶክተር ፈይሳ እንግዲህ ቅድም በደንብ ደጋግሞ ሲነግርህ የነበረው ካርቦሃይድሬት ካርቦሃይድሬት ብሎ ሲል የነበረው ያው እነ ብሮኮሊም ካርቦሃይድሬት ናቸው፣ ታውቃቸዋለህ አይደለ ዋሲሁን? እነ ጎመንም እነ ጥቅል ጎመንም እነ spinach ም እነሱ relatively healthy carbohydrate ናቸው። Vegetable ኦች because fiber rich ናቸው። Smoothie አርገህ እስካላበላሻቸው ድረስ ገብተዋል። ብዙ ነገር አላቸው። ፋይበር አላቸው፣ antioxidants፣ phytonutrients፣ minerals፣ vitamins።
እኮ more of unhealthy carb የሚለውን ነገር ልልህ ፈልጎ ነው። በተለይ በ form of ዱቄት ምንበላው፣ ለስላሳው፣ ጁሱ፣ ይሄን ይሄንን እያለ ያለው። እንግዲህ እንጀራ ማናችንም እንወዳለን። እኔ እንግዲህ ሜዲያ ላይም ትናዝዥ ያለው ፍርፍር፣ ድፎ ዳቦ ነፍሴ ነው የነበረው፣ ትናዝዥ ያለው። ግን እመነኝ ከፍርፍር ይልቅ ዓይንህን ትወደዋለህ፣ ከፍርፍር ይልቅ ኩላሊትህን ትወደዋለህ። አይደል እንዴ?
እውነት ነው። በጣም።
ይኸውልህ፣ ነገሮችን በማቅለል አምናለሁ። እስቲ ቅድም ዶክተር ፈይሳ ስለ gangrene፣ ስለ leg amputation ሲያወራ ነበር እና አንድ ቀን እስቲ ጉልበትን አጥፈህ እሰርና ለመንቀሳቀስ ሞክር። ውሎህን እንደዛ አድርገህ እስቲ አስበው። ገብቶሃል አይደለ? እንግዲህ ዓላማውም እንደው ነገሮችን ለማቅለል ነው እና ይበቃሃል፣ ወስን፣ okay፣ ጊዜ አትስጥ፣ ተስማምተህ አትኑር። Plus ደግሞ enjoy እና ምንም እንደው hassle የለውም መቀየር።
እዚህ ጋር ዶክ ይሰማል ዶክ?
Yeah.
Yeah.
Thank
አለው ዶክተር ፈይሳ።
ይሰማል ዶክ? እምልህ 380 ሰው ነው ያሉት። Copy share፣ tap tap ያርጉ፣ tap tap አርጉ፣ follow አርጉ። ዶክተር ገላም አለ፣ እኛንም follow አርጉ። 370 ሰው አለ። At least 300 ሰው follow ያርገን። እሺ፣ ያው እኛ ቤት ትንሽ follow ያለው ዶክተር ገላም አለ፣ follow አርጉ። 370 ነገራቸው።
Yes guys. Tap tap አርጉ፣ follow አርጉ።
Follow አርጉ፣ like አርጉ፣ copy Share አርጉ።
ዩቲዩባችንም እዛ subscribe አርጉ። ዶክተር ገላ welcome።
Bio ላይ አለ።
ዋሲሁን እናመሰግናለን። Communicate አድርገን ሌላ ሰው እናስገባ።
በጣም ጥሩ ዶክተር። አዎ አረጋለው live።
ዶክተር ገላ መጥተሃል። እንግዲህ በግድ ጎትቼን ያስገባው 4 ሰዓት ላይ ሁላችንም እንተኛለን። Principle ኡም እንደዛ ነው እና እስከዛ አንድ ሰው ውስጥ እናስገባና አንድ ሰው ጋር እናወራለን። አለህ ዶክተር ገላ?
እንዴት ናችሁ? አለው። ሰላም ዶክ፣ እንዴት ነህ? ሰላም ነው።
Peace.
ዶክተር ፈይ እንዴት ናችሁ?
Welcome። እንዴት ነህ? ደህና ነህ ወይ?
ሁላችሁም ሰላም ናችሁ? ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ሰላም ነን።
እንግዲህ ተጠፋፋን። እኔ ማታ ማታ አልገባም ብዬ ተጠፋፋን።
ፈዬ እንዴት ነህ?
ዶክ እንዴት ነህ? ሰላም ነው ወይ?
ደህና ነህ አለህ?
ክብሩ ይስፋ። እንዴት ነው?
ለመድክ ሀገሩ እንዴት ነው?
የቻይናን ብርድ አልቻልኩትም። በጣም ይበርዳል። እባክህ ጋቢ ለብሼ እኮ ነው። አታይም?
አይ አሪፍ ነው። Bullukkoo kee sirriitti uffadhu በቃ።
Akkas naa wayya malee dhugaa Waaqayyoo natti qorraa jira.
Jabaadhu, jabaadhu.
Kunoo kunoo baadheeraan kunoo.
ይለምዳል ይለምዳል።
ትለምዳለህ።
በሶም ጥነን የልከው አሉ። ኤርሚያስ፣ ኤርሚያስ ገብታል።
ሰላም ዶክተር፣ እንዴት አመሻችሁ?
ኤርሚያስ።
አቤት ይሰማኛል ዶክተር፣ እንዴት አመሻችሁ?
ታዲያስ ደህና ነው ኤርሚያስ?
ክብሩ ይስፋ፣ ሁሉ ሰላም?
Peace፣ ሁሉ ሰላም። እንዴት ነህ? ከየት መጣ? የእኛን ሜዳ ህግ ታውቀዋለህ?
አለሁ አለሁ።
ሊያስገባኝ ነው መሰል baby። እንደ ይሄ ምንድን ነው ይሄ?
አዎ፣ በጣም ነው የማመሰግነው። እግዚአብሔር እድሜና ጤና ይስጣችሁ። በጣም ነው የምታስደስቱት። እንግዲህ እኔ አዲስ አበባ ነው፣ እድሜ 32፣ ቁመቴ ሜትር ከ84፣ ክብደቴ 102 ኪሎ።
Hello.
እንደ አጋጣሚ social media ስጠቀም ያንተን page አየሁና መከታተል ጀመርኩ። አንድ 7 ቀን ይሆነኛል የጀመርኩት። አመጋገቡም በጣም የሚገርም ለውጥ ነው ያየሁት። ስራ በጣም ይደክመኝ ነበር። ስለ እውነት ነው የምነግራችሁ። በጣም በቃ የምበላው ጋዝላይት፣ ይሄ ሰንበር፣ ኩላሊት፣ በቃ እንደዛ ያለ አይደል ስጋ ቤት ምግብ ያን ነበር ስበላ የነበረው። Automatically ቀየርኩ ምግቤን። በጣም ይደክመኝ የነበረ ሰውዬ 11 ሰዓት ንቁ ሆኛለሁ። ጂም ጀምሬያለሁ። ብቻ አሁን ያ ግራ የገባኝ ነገር አለ። ያው ምስጋና እንዳለ ሆኖ አሁን ጂም ስሰራ ከዚህ በፊት aerobics ነበር ምሰራው እና aerobics ደግሞ ጡንቻ ያቃጥላል የምትል ሲል ሰምቻለሁ በቀደም። እና body build ም ማድረግ ነበር የሆነ time አቁሜያለሁ ወደ 3 ዓመት አካባቢ። አሁን ጂም ገብቼ ስሰራ body building ብቻ ባነሳ ብረት ብሰራ ውጤታማ ሆናለሁ ወይ? Fat burn ይሆናል ወይ? ቦርጬ አካባቢ እና እዚህ ሞባይል የሚባለው ጋር በጣም አለ ስብ በጣም የተከማቸ የሚያስጠላ። ያ ነገርስ በምንድን ነው ማድረግ የምችለው? ሁለተኛ ደግሞ የአትክልቶቹ ፕሮቲኖቹ ይሄ vegetable ስጋው ምናምን ጠግቤ መብላት ሳለብኝ ወይ? ሁለቴ ነው የምበላው፣ 5ና 11 ሰዓት ነው እና ጠግቤ መብላት ሳለብኝ ወይ የሚል ነው። አመሰግናለሁ።
እድሜህን አላስኩም። ስንት ዓመት ነው?
32።
32፣ young ነህ በጣም። 102 ኪሎ ነህ።
102፣ overweight በጣም።
ቦርጭ አለ።
ከ28 በላይ።
እንደገና ቦርጭ አለ። እንደገና ደግሞ እዚህ ከጎንና ጎን love handles የምንለው አለ። እዚህ ከጎንና ጎን ትርፍ ስጋ ሞባይል የሚባለው አለ።
በጣም አስቀያሚ።
እሱ okay። Check ያረከው ነገር አለ ወይ? ምክንያቱም ያው ስኳር ከዚህ ጋር ነው የሚያያዘው፣ ግፊት ከዚህ ጋር ነው የሚያያዘው፣ ጤናማ ያልሆነ ኮሌስትሮል ከሱ ጋር ነው የሚያያዘው፣ uric acid ከዚህ ጋር ነው የሚያያዘው፣ fatty liver፣ okay፣ እነዚህ chronic low grade inflammation፣ CRP፣ እነዚህን check አድርገሃል ወይ? እንደው ካረክ እንደው ይጠቅመናል ብዬ ነው።
አይ no doc፣ እንትን አንድ 15 ቀን አካባቢ mother ን ይዤ ሆስፒታል ሄጄ ነበር ለ checkup። እሷም ስኳር ጀማምሯት እዛ ሰምቻለሁ። በቃ ያ እንትኖቹ እኔ ጋም ነበሩ። ይሄ ውሃ ጥሙ፣ መድከሙ፣ ብዥ ማለት ነገሩ ነበር። ሁለተኛ ደግሞ ልቤ አካባቢ የማፈን ነገር ነበር። ስለዚህ በቃ ይሄ ነገር check ን ባልደረግ እኔም ጋር እየመጣ ነው በሚል እሳቤ ገብቼ ያ ነገሮች አሁን እየጠፉ ነው።
አልታየህም።
በእርግጥ
ገባኝ።
አላረኩም፣ አልታየውም።
አልታየህም።
መታየት ነበር ትልቅ ስህተት ነው። ግን ቆርጬ ወደ ተግባሩ ነው የገባሁት።
ይሁን፣ አንተም ብልሃል። ያው ማናችሁም እንደው ይሄን ፕሮግራም የምትሰሙ ሰዎች check አድርጉ። የትኛውም እድሜ ላይ ያላችሁ ሰዎች check ማድረጉ ምንም አይከፋም። ቢያንስ በሳምንት፣ በአመት አንድ ጊዜ ሁለት ጊዜ መታየቱ አይከፋም። ታይተህ ደግሞ ቢሆን more በደንብ ለማውራት ይመቻል። ምንም ጥያቄ የለውም። Metabolic issue አንተ ጋር ሊኖር እንደሚችል። እንደው ምንድን ነው ለዚህ ሁሉ እንደው አኗኗርህን እስኪ ንገረን። ዋሲሁንም ቅድም ለምን ወደዚህ እንደመጣ እየነገረን ነበር። ቅድም አንተም ብለሃል። እንደዚህ ምንድን ነው ያልከው? ምግቡን ምላስ ሰንበር ምንድን ነው ያልከው? Gas light ነው ያልከው? Gas light ኡንም ስጋውንም ምላስ ሰንበሩንም። እንግዲህ ምላስ ሰንበሩን ያው ስትበላ የነበረው ምንም ጥያቄ የለውም። ቅድም እንዳልነው ከዳቦ ጋር ከእንጀራ ጋር ነው የምትበላው። መጠጥ ውስጥ ነበር ወይ? ለስላሳ ጁስ ነበር ወይ? ሌላም ሌላ ካለ ንገረን እስኪ።
አዎ፣ በነገራችን ላይ የምሰራው ሆቴል ነው የምሰራው እና ሮብና አርብ ብቻ ነው ማርፈው፣ ስጋ ማለት ነው። ጠዋት ላይ ሰንበር በዱለት አለ፣ ምሳ ላይ ጋዝላይት አለ፣ እራት ላይ ወይ ጎድን ይባላል፣ አልኮልም ሊኖር ይችላል። ሮብና አርብ ብቻ። ሮብና አርብ ያው ጾም ስለሆነ በየአይነት ነው የምንበላው። ከዛ ወይ ድራፍት ይባላል። በቃ የሚያስጠላ እንትን ነበር። የሚገርም አሁን አልኮል አፌ ውስጥ አይገባም። ያ ነገር በጣም ለምን ለራሴ ክብር መስጠት ስላለብኝ እድሜ ለእናንተ ብዙ ትምህርት እየተማርኩ ነው። ግን አሁን ሁለቷ ጥያቄ ደግሞ ትንሽ ግር ስላለችኝ ነው። Aerobics አቁሜ አሁን
ችግር የለውም። ጥያቄህን እንመልሳለን። ኤርሚያስ፣ ጥያቄውን ችግር የለውም እናግዝሃለን። ዋናው ነገር ሰዎችም እየሰሙ ነው እና የዚህ combination ነው እንግዲህ የስራህን ባህሪ environment ኡ አጋልጠዋል። አመጋገብህ ቅድም እንዳልከው እንግዲህ እነዛን የስጋ ነክ ነገሮችን በከፍተኛ ዳቦ፣ እንጀራ ነው የምትበላው። እዛ ላይ መጠጥ አለ፣ ለስላሳዎች ምናምኖች ይኖራሉ። ብዙ እንቅስቃሴ የለም ይመስለኛል። እንደሱ ነው።
አዎ፣ ትክክል ትክክል ዶክተር።
እንደሱ።
ትክክል። ዳቦ በጣም ነው
አሁን ደግሞ ሙከራ እያደረክ እንደሆነ የነገርከኝ። ዛሬ ምንድን ነው የበላኸው?
ዛሬ አሁን ቁርስ ላይ፣ ቁርስ ማለት ወደ 6 ሰዓት አካባቢ አሳ ሳህኔን ግማሽ ከፈልኩትና ግማሹ vegetable አረኩት። አንድ አራተኛው አሳ፣ አቮካዶ፣ ከዛ በኋላ እንትን ጁስ፣ አቮካዶ ጁስም ያለ ስኳር የተፈጨ፣ እንቁላል፣ sorry፣ ሁለት እንቁላል አድርጌያለሁ። አሁን ከመሸ ደግሞ ወደ 11 ሰዓት አካባቢ ጂም ገብቼ ስወጣ ደግሞ ቆስጣ፣ side ደግሞ ስጋ፣ አቮካዶ አድርጌ በላው። ቲማቲም ቁርጥ አድርጌ ነው የበላው ዶክተር።
Good። ዶክተር ገላ አለ፣ ይሰማሃል? ዶክተር ደገላን invite እናድርገውና።
ይሰማል ዶክተር።
ይሰማችኋል እናንተ?
እስቲ ይህንን የ32 ዓመት ጎረምሳ ነው እንደሰማኸው፣ some metabolic issue ዎች ያሉት በደንብ አልታየም።
እኔ ይሰማኛል።
Family history ያለው mother ኡ diabetic ናቸው። እንደ አብዛኛው የሀገራችን ጎረምሶች አልታየም፣ መታየት ይፈራሉ ብዙዎቹ። እኔም አንተም እንደምናውቀው እና ሰው test መደረግ ይፈራል። ይፈራል ሳይሆን importance ኡን አያውቀውም። እና ይሄ ሁሉ issue እንኳን እያለው ቢያንስ fasting እንኳን አልታየም። ኤርሚያስ ራሱን የመሰከረው እና አሁን ግን ያው በገባው ልክ አንዳንድ ሙከራዎችን እያደረገ ነው። Exercise ጀመረ። ጥያቄዎች አሉት እዛም ላይ የትኛው ላይ focus ላርግ፣ aerobics ላይ focus ላርግ ወይስ muscle ኤን build ላርግ ነው የሚለው። እስቲ do say something የሆነ ነገር ብላ።
Okay፣ እሺ፣ thank you። እንግዲህ ኤርሚያስ የወሰድከው commitment እድለኛ ያደርጋል። ማለት ሁሉም ሰው ይህንን እድል ለማግኘት አልታደለም እና አንተ በአጋጣሚ ይህን information ሰምተህ በዚህ መልክ ጤና ላይ ለመስራት በመወሰን ጥሩ ነገር ነው። እውነት ለመናገር ያው እንግዲህ ስለ insulin resistance ጠቅላላ ስለ metabolism ነው እዚህ ቤት የሚወራው እና አንተ ያው ወፍራም ነኝ ብለሃል፣ ኪሎ 100 ቤት ምናምን ነው፣ ቦርጭ አለህ። እነዚህ ነገሮች እንግዲህ የሚናገሩት በከፍተኛ ደረጃ ሰውነትህ ውስጥ ኢንሱሊን እያመነጨ መሆኑን ነው። ኢንሱሊን እንግዲህ በከፍተኛ ደረጃ በሚመነጭበት ጊዜ የራብ ስሜት እንጂ ሌላ እንትን የለውም። ለዛም ነው መራብ ብቻ ሳይሆን ካርቦሃይድሬትን፣ ዳቦን፣ እንጀራን፣ ፍራፍሬን አምጣ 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 ይልሃል ማለት ነው። ያንን ደግሞ ስትሰጠው ያንን ወደ fat ይቀይረዋል። ስለዚህ ቶሎ ብሎ ወደ fat ሲቀይርብህ ሰውነት እየጨመረ እየጨመረ ይሄዳል። አሁን አንተ ስኳር ህመም አልያዘኝም ብለህ ልታስብ ትችላለህ እንጂ best test፣ initial test መሆን ያለበት እውነት ለመናገር ስኳር አይደለም፣ ስኳር መመርመር አይደለም። የመጀመሪያው በጣም ጠቀሜታ ያለው ብዙ information ሊነግረን የሚችለው በባዶ ሆድህ የኢንሱሊን መጠንህን check መደረጉ ነው። ለረዥም ጊዜ ኢትዮጵያ ውስጥ አልነበረም ነበር። አሁን ላይ ግን በቀላሉ ማግኘት እየተቻለ ስለሆነ በነገራችን ላይ ለሀገራችንም ጥሩ ጥሩ ዜና ነው። ወፍራም ሰዎች፣ ሰውነታቸው የጨመረ፣ ኪሎቸው የጨመረ፣ fat በጣም form ያደረጉ ሰዎች definitely they have high insulin level ማለት ነው። በቃ የጊዜ ጉዳይ ነው እንጂ አንድ ሰው ወፍራም ከሆነ በቃ ይኖራል ማለት ነው። ስኳሩ ይከሰታል ማለት ነው። Because ዋጋ ተከፍሎበት እንግዲህ በከፍተኛ ኢንሱሊን ነው ስኳርህን አምቆ ይዞ normal ያደረገው እንጂ በጊዜ ሂደት ስኳሩ እንግዲህ የሚገባበት ሲያጣ overflow ያደርግና በደም ውስጥ ስትለካው ስኳር ይታያል ማለት ነው። Normal ከምንላቸው figure በላይ ይሆናል ማለት ነው። ስለዚህ አንተ ቶሎ ብለህ ካርቦሃይድሬትን ማቋረጥህ ይሄ የመጀመሪያው በጣም ጥሩ የሚባል እርምጃ ነው። ስለዚህ እንጀራን፣ ዳቦን ማቋረጥህ፣ አላስፈላጊ የሆኑ ፍራፍሬዎችን፣ ፋይበር የሌላቸው ፍራፍሬ እንደ ሙዝ፣ ብርቱካን፣ ፓፓያ፣ ሀባብ፣ አናናስ እነዚህን ሁሉ ጨምሮ ማቋረጥህ በጣም በጣም አስፈላጊ እርምጃ ነው። ነገር ግን መስተካከል ያለበት ነገር አንተ በጀመርከው እንግዲህ መቀጠል ያለብህ ነገሮች ጥሩ ነገሮቹ ጥሩ ናቸው። ማስተካከል ያለብህ ግን የመጀመሪያው step በደንብ መረዳት ያለብህ ነገር ምንድን ነው? Insulin resistance ስትሆን፣ በጣም ስትወፍር ሰውነትህ ውስጥ actually የ micronutrient deficiency ነው ያለው። የማዕድኖችና የንጥረ ነገሮች የ minerals and vitamins የምንላቸው እጥረት ሰውነትህ ውስጥ አለ። Check አላረክም እንጂ ብትደረግ ብዙዎቹ vitamin D3 እጥረት ይኖርሃል። በዛ level ኢትዮጵያ ውስጥ አሁን እንደውም በደንብ ሐኪሞች attention እየሰጡት ያለው ነገር የ vitamin D3 እጥረት ነው። Vitamin D3 እጥረት በዚህ ሙቀት ውስጥ እየኖር የተከሰተበት reason ፀሐይ ስላላገኘን አይደለም። It's demand supply mismatch። ሲጀመር የ vitamin D3 it's not vitamin አይደለም፣ it's misnomer። ሲጀመር ቫይታሚን አይደለም እሱ፣ it's hormone፣ steroid ነው፣ ስቲሮይድ ነው። ስለዚህ ይህ ሆርሞን ደግሞ potent anti inflammatory ስለሆነ ሰዎች በሚወፍሩበት ጊዜ፣ ጥሩ ያልሆነ ምግብ በሚበሉበት ጊዜ low grade chronic inflammation ወይም ደግሞ ሰውነታቸው ውስጥ እነሱን የማይታወቃቸው ብግነት እየተካሄደ ነው ያለው። ይህንን ለማርገብ ሲባል ሰውነታችን በከፍተኛ ደረጃ ይጠቀመዋል ማለት ነው፣ ይጠቀመዋል ማለት ነው። ስለዚህ በጣም ከፍተኛ demand ስላለ በዛ ልክ ሰውነታችን ደግሞ ያንን ማምረት አይችልም፣ ማምረት አይችልም። ማምረት የማይችልበት reason ደግሞ ጉበት ላይ definitely ወይ የስብ መከማቸት ይኖራል።
አንዱ ኦርጋን እንግዲህ vitamin D3 ን ለማምረት የምንጠቀመው ጉበታችንን ነው። ጉበታችን ላይ ችግር ይኖራል። ኩላሊታችን ላይ ችግር ይኖራል። 75% ምናምን 90% normal ከሆነ ተጎድቶ ራሱ ጉበታችን ምንም symptom ላያሳይ ይችላል። ነገር ግን biochemical level፣ በ minerals and vitamins level በምታየው ጊዜ ግን እነዚህ ንጥረቶች ያመጣል ማለት ነው። ስለዚህ መጀመሪያ ማድረግ ያለብህ ካርቦሃይድሬትን ማቋረጥ ጥሩ ነገር ሆኖ ሳለ you have to feed your body nutrient dense በሆኑ ምግቦች ሰውነትን መመገቡ ቅድሚያ የሚሰጠው priority ነው ማለት ነው። በተለይ በተለይ fasting ላይ አሁን አንተ I think two meal a day ነው የወሰድከው፣ ካራበህ is okay። ነገር ግን meal ህ ላይ በጣም ትኩረት ማድረግ ይኖርብሃል ማለት ነው። ምን አለው ውስጡ? ምን አይነት ፕሮቲን አለው? ምን አይነት fat አለው? ምን አይነት ቫይታሚን አለው? ምን አይነት minerals አለው የሚለውን ነገር በደንብ ማየቱ በጣም በጣም አስፈላጊ ነው። እና ስለዚህ ምግብ የሚርብህ ከሆነ መብላት ይኖርብሃል። ነገር ግን ሰውነትን በደንብ nourish ካረክ በኋላ ቅድም ዶክተር ፈይሳም ሲናገር ነበርና you need to practice fasting ማለት ነው። ሳይርቡህ አለመብላት ወይም time restricted eating ውስጥ መሆን ነው። Kind of calorie limitation ነው። ስለዚህ በዛ መንገድ ምናልባት progressively ልታማክረው የምትችለው ሰው ያስፈልግሃል ማለት ነው። Otherwise wrong way ከሄድክ ወደ starvation ነው የምትገባው። በነገራችን ላይ fasting እና starvation በደንብ መለየት አለባቸው። አንዳንድ ሰዎች fast እያደረጉ መስሏቸው የራሳቸውን ሰውነት እየተመገቡ በከፍተኛ ደረጃ ብዙ ነገር ውስጥ ገብተው እናያቸዋለን። ብዙ ነገር ውስጥ ገብተው ማለት ነው። በተለይ እዛ ላይ ጥንቃቄ እንድታደርግ እመክርሃለሁ። ያንን ታደርጋለህ ብዬም ተስፋ አደርጋለሁ። አንተ ወደ ጠየቅከው ጥያቄ በተለይ በዚህ ጊዜ አሁን ባለህበት እንትን calorie limit ማድረግ የለብህም። Until satiety ነው መመገብ ያለብህ። Until satiety፣ እስክጠግብ ድረስ መብላት አለብህ። ግን variety መኖር አለበት። ፕሮቲን በደንብ ማግኘት አለብህ። Fat ማግኘት አለብህ። ሁለቱንም fat፣ saturated ም unsaturated fat ማግኘት አለብህ። More importantly እንደውም unsaturated ወይም polyunsaturated or monounsaturated fatty acid የምንላቸውን ምግቦች በደንብ ማግኘት አለብህ። አንተ already እየወሰድክ ነው፣ አቮካዶ እየወሰድክ ነው። እዛ ላይ ሌሎችንም ደግሞ አሳ እየወሰድክ ነው። ጥሩ ነው። More እሱ ላይ attention ስጥ። ስጋም እየበላህ ነው፣ በጣም አሪፍ ነው። ግን source ላይ ጥንቃቄ እንድታደርግ እመክራለሁ። ስጋ ሁሉ እኩል አይደለም። በነገራችን ላይ ስጋ ሁሉ እኩል አይደለም። በተሻለ መጠን grass fed, grass finished፣ ሳር የበላ ከብት፣ ሆርሞኖች ያልተወጋ፣ በጣም በተደጋጋሚ አንቲባዮቲክ ያልተወጋ source ቢሆን የበለጠ ጥቅም ታገኛለህ። ጊዜያዊ ለውጥ ሳይሆን ዘለቄታዊ ያለው ለውጥ እንድታገኝ በጣም በጥንቃቄ መመራት አለብህ። ነገር ግን አሁን ላይ የምመክርህ እኔ እስክጠግብ፣ ሰውነትህ እስክጠግብ፣ ነገር ግን እስክጠግብ ማለት ሳታኝክ ዋጥ ማለት አይደለም። By the way በደንብ አፋችን ውስጥ አኝኮ መዋጥ፣ mindful eating የምንለው ራሱ እጅግ በጣም ከፍተኛ ጥቅም ስላለው ቀስ ብለህ ተረጋግተህ እየተዝናናህ በደንብ አኝከህ ምግብህን መዋጥ፣ እንደዛ ካረክ ብዙም አትበላም ሲጀመር፣ ወዲያው ነው የምትጠግበው። ይሄን ማድረግ አለ። By the way ቶሎ ቶሎ የሚበሉ ሰዎች በቃ ቶሎ ቶሎ በመብላት ብቻ metabolic health ኣችን damage እናደርጋለን። Like 60% አካባቢ፣ ከ54 እስከ 60% የሚያሳዩት data ዎቹ እንደዛ ነው። ቶሎ ቶሎ fast eaters ለ insulin resistance በጣም በከፍተኛ ደረጃ የተጋለጡ ናቸው። እና mindful eating፣ በደንብ ምግብህን እያጣጣምክ መብላትህ በጣም አስፈላጊ ነው። እስክጠግብ መብላት ትችላለህ። So I really appreciate በዚህ መንገድ መጀመርህን። So ይሄን አድርግ። ምግብ በማትበላበት ሰዓት ደግሞ ቅድም ዶክተር ፈይሳም ሲናገር ነበር፣ hydrate ማድረግ አለብህ ራስህን። Hydration በነገራችን ላይ ውሃ ስትጠጣ ለመሽናት መሆን የለበትም። በጣም ብዙ ሰው የሚሸወደው ነገር ውሃ 1 ሊትር 2 ሊትር ይጠጣና ወዲያው ያን የጠጣውን ውሃ ደግሞ በሽንት ያስወግደዋል። ሽንት ሲወጣ ደግሞ ብቻውን አይወጣም። ሽንት ማለት ውሃ ብቻ አይደለም። ቅድም ዶክተር ፈይሳ ነግሯል። ሶዲየም ይወጣል። Yes, more importantly ፖታሲየም ይወጣል። ማግኒዚየም፣ manganese፣ chloride ይወጣል። እነዚህ ነገሮች ደግሞ ሌላ ችግር ነው ይዘው የሚመጡትና ስለዚህ ውሃ ስትጠጣም በጣም ትንሽ sips ነገር እየወሰድክ 1 ሊትር ለምሳሌ በቀን 2 ሊትር እስከ 3 ሊትር እንድጠጣ recommend ይደረጋል። ያ ማለት በአንዴ ሳይሆን over 24 hours like ትንሽ ትንሽ፣ በተለይ ደግሞ ምግብ በማትበላበት ሰዓት ብትጠጣ በጣም ይመከራል። Electrolyte unfortunately ኢትዮጵያ ውስጥ ማግኘት አንችልም፣ ግን natural salt፣ ተፈጥሮ ይዘት ያለው ጨው ትንሽ ጠብ እያደረክ መጠቀሙ ወይ ደግሞ ቅድም ዶክተር ፈይ እንዳለው ምላስ ላይ ከስር አድርገህ ትንሽ ከዛ ውሃ ጠብ እያደረክ መጠጣቱም ሰውነት rehydrate እንዲያደርግ። ውሃ ዝም ብሎ ሴል ውስጥ መግባት አይችልም። By the way ውሃ በራሱ ወደ ሴል ውስጥ መግባት አይችልም። ሴል ውስጥ ለመግባት ሶዲየምን እና ማግኔዚየምን ማግኘት ግዴታ ነው። ሶዲየም እና ማግኔዚየም ደግሞ ጨው ውስጥ natural ከሆነ ታገኛለህ። ነገር ግን ጨው ሲባል table salt፣ ይሄ በሆቴል ወይም ደግሞ በሱፐርማርኬት በፋብሪካ የተቀነባበረ፣ በተለይ በተለይ ከውጭ ሀገር የሚመጣ ከሆነ፣ imported salt ከሆነ ትንሽ አስቸጋሪ ነው። Because bleached ነው። ሶዲየምና ክሎራይድ ብቻ ነው ያለው። Naturally ጨው whole salt ሶዲየምና ክሎራይድ ብቻ ሳይሆን ማግኔዚየምም አለው። ይሄ ግን table salt ነጩ ብትን የሚለው ሆቴል ውስጥ በተለይ የሚገኘው፣ እኔ ይቅርታ አድርጉልኝ እዚህ ጋር መናገር እፈልጋለሁና it is highly processed bleached salt ነው። በዛ ላይ አዳዲስ ጥናቶች የሚያሳዩት ውስጡ microplastic እና microglass እንዳለው ነው። Microplastic እና microglass ን ሰውነታችን process ሳይሆን የሚያደርገው store ነው የሚያደርገው። These are potent hormone disruptors፣ atherosclerotic change የሚያመጡ። በቅርብ እንደውም የወጣ ጥናት atherosclerosis በተለይ ከ carotid artery ላይ፣ የአንገታችን ለስትሮክ ምናምን የሚያጋልጠን ቦታ ላይ ተወስዶ ናሙና በጣም በከፍተኛ ደረጃ microplastic ነው የተገኘበትና ስለዚህ በጣም highly inflammatory ነው። ሰውነታችን በጣም inflammation ካለ ደግሞ ኮሌስትሮል ሁሌ ይኖራል እና እንደዛ እንድታደርግ እመክርሃለሁ። Whole salt at least ኢትዮጵያ ውስጥ ተፈጥሯዊ ይዘቱን የጠበቀ፣ በጤና ጥበቃ ፍቃድ ያገኘ፣ ያልተቀነባበረ፣ አዮዲን ያለው organic የሆነ ጨው ስላለ ኢትዮጵያ ውስጥ ያው ያለው በጣም የተሻለ ነው ማለት ነው። Imported I think መንግስትም already አስቁሟል ይመስለኛል ከውጭ ይመጡ ጨው ላይ ምናምን። አገር ውስጥ ያሉት ግን በዛ level bleach ስለማያደርጉት አገር ውስጥ ያለው ማንኛውም ተፈጥሮ ይዘቱን የጠበቀ ጨው የአገር ምርት የሆነውን መጠቀም ይሻላል ብዬ እነግርሃለሁ። Thank you። ይህን ካልኩ ይበቃል። I think ሌሎች ባልደረቦች የሚጨምሩ ይሻላል።
እዚህ ጋር አንድ ነገር የምጨምረው ነገር አለ። ይሰማል አይደል?
ይሰማል።
ይሰማል።
So I think የኤርሚያስ የጠየቀው አይነት ጥያቄ አለ። እሱ ኤርሚያስ የጠየቀው ጥያቄ አለ። ያ ጥያቄ ምንድን ነው? አሁን I think ትልቁ የሱ concern የስፖርቱ ጉዳይ emphasis መስጠት የፈለገውም morely እዚህ አካባቢ ይመስለኛል። እና የዶክተር ገላ ሁሉንም ብሎታል። Regarding to ምግብ፣ regarding to everything አውርተናል። But regarding to ስፖርት ግን aerobics or ብረት ለሰውነት ክብደት መቀነስ የሚሉት ነገሮች በደንብ ማወቅ ያለብን ነገሮች ናቸው። እና አንዳንድ ጊዜ ሁለቱንም ነገሮች mix ማድረግ በጣም አስፈላጊ ነው የሚሆነው። እና ግን እኔን personally ከጠየቅከኝ I recommend weight lifting with 2 days aerobic activity, 2 days or one days aerobic activity and 3 ቀን 4 ቀን የክብደት ማንሳት ወይ ደግሞ ክብደት resistance training የሚባለው ነገር በጣም በጣም recommend አደርገዋለሁ። ለማብራራት ያህል aerobics በምንሰራበት ጊዜ በአንድ ጊዜ 300 ወይ 200 ኪሎ ካሎሪ ልናቃጥል እንችላለን በአንድ ጊዜ፣ ግን ያቺ በተቃጠለችበት ጊዜ ነው የሚያቃጥለው። ሁለተኛ ነገር ምንድነው? ክብደት ስናነሳ ግን ለምሳሌ ዛሬ በደንብ ክብደት ከሰራህ ተቀምጠህ ቤት ተቀምጠህ ነገ ዛሬ ከሰራህ ነገ even ኪሎ መቀነስ ትችላለህ ማለት ነው። ምክንያቱም አሁን ትልቁ የሰውነታችን የ glucose consume የሚያደርገው ጡንቻችን ነው ማለት ነው። Especially lower extremity አካባቢ ያለ የእግራችን አካባቢ ጡንቻ ትልቁም እሱ ነው። ሌሎቹ ከእጅ በላይ ያሉት aesthetic value ነው ያላቸው እንጂ ያው ይጠቅማሉ። ግን lower activity ያሉትን ነገሮች ወይ ደግሞ እግር አካባቢ ያለውን ስፖርት በጣም ውፍረት ለመቀነስ በጣም አንደኛ ናቸው። በነገራችን ላይ ውፍረት ለመቀነስ best exercise የሚባለው አንደኛው walk ማድረግ ነው። Walk ማድረግ አንደኛው። ቀጥሎ ምንድነው? Resistance training ወይ ክብደት መስራት ነው። Aerobics አንድ ወይ ሁለት ጊዜ ብቻ ብታደርግ ጥሩ ነው። እና I can tell you ኤርሚያስ ክብደትን በደንብ ከሰራህ እሺ፣ ቅድም መደጋገም ይሆናል፣ ምግቡን በደንብ ተወርቷል። ግን ስፖርት የፈለከው ጥያቄ aerobics ወይስ ክብደት ማንሳት ነው ያልከኝ። እኔ ደግሞ እልሃለሁ ክብደት በደንብ አንሳ፣ aerobics አንዴ ወይ ሁለቴ አንድ ጊዜ፣ ከዛ ውጭ walk አርግ። ስፖርትን በተመለከተ ሌላ ረጅም discussion ስለሚፈልግ ይህንን መናገር መጨመር ፈልጌ ነው።
እኔም አንድ ነገር እዚህ ጋር ብጨምርለት ኤርሚያስ፣
Thank you ዶክተር።
ስፖርቱን yeah, it's good፣ ግን በዚህ ሰዓት especially ምግብን በቀየርክበት ሰዓት ላይ ስፖርቱን መጀመሩ በዚህ ሰዓት recommend አላደርግህም። እኔ ደግሞ ምክንያቱም ምንድነው already ቅድም ባልነው ነው exercise በምንሰራበት ጊዜ ሰውነታችን በከፍተኛ ደረጃ ማግኔዚየምን ይጠቀማል እና magnesium deficient ነህ definitely if you are obese 80% ያህል እንደዛ ነው የሚሆነው። እና ስለዚህ ለሌሎች minerals and electrolyte በተለይ deficiency እንዳትጋለጥ በደንብ ሰውነት reset እስኪያደርግ ድረስ ቢያንስ ለአንድ 20 ቀን አንድ ወር በደንብ ሰውነት እስኪስተካከል ስፖርቱን ባትጀምር እመክርሃለሁ። By the way ስፖርት መስራት ውፍረት ለመቀነስ አይደለም፣ primarily muscle gain ለማድረግ ነው። ያው ዶክተር ፈይሳ እንዳለ muscle ን gain ለማድረግ yes, definitely ስፖርቱ ያስፈልጋል። ውፍረት ለመቀነስ ግን 80% ኡን የሚጫወተው ምግብን ማስተካከሉ ነው ማለት ነው። አሁን የጀመርከው ምግብ 80% ውፍረትን ሊቀንስልህ ይችላል። ከዛ ቀጥሎ ከ5 እስከ 10% ውፍረትን የሚቀንስልህ በቂ እንቅልፍ መተኛት ነው። በቂ እንቅልፍ መተኛት ነው። 5% ወይ 10% ነው እንግዲህ በስፖርት ኪሎ ልትቀንስ የምትችለው። ስለዚህ ስፖርት እንግዲህ ከሰራህ ደግሞ ከ aerobic የበለጠ anaerobic እንግዲህ በአንድ effort ብዙ ካሎሪ ማቃጠል የምትችለው ኦክሲጅንን ሳይጠቀም ሰውነት more ካሎሪ ማቃጠል የሚችልበት መንገድ እሱ ስለሆነ ሰውነት ዝግጁ ሲሆን ስፖርቱን ብትጀምረውና ዶክተር ፈይሳ እንዳለ በተለይ resistance training weight lift ብታደርግ እኔም recommend አደርግሃለሁ። ነገር ግን አሁን የምልህ ትንሽ ብትጠብቅ because አሁን keto adaptation because ሰውነት አሁን ketosis ውስጥ ነው ያለው። Ketosis ማለት ሰውነት energy source ኡን already shift አድርጎ ውስጥ ካከማቸው fat energy እየተጠቀመ ያለበት state ነው ያለው እና ይሄ ደግሞ primary source of energy ሳይሆን በጣም ሰውነትህ በጣም የሚወደው especially ጭንቅላት የሚወደው ሴሎች የሚደሰቱበት ራሱም anti inflammatory የሆነ በጣም enjoy ልታደርገው የሚገባ energy source ስለሆነ እሱን በደንብ አጣጥመህ የሆነ ጊዜ adaptation ይኖራል ወይ ደግሞ plateau ትገባለህ። ያው ከወር ምናምን በኋላ የሆነ ያህል ኪሎ ትቀንሳለህ። በ15 ቀን ውስጥ ነው by the way አብዛኛውን ኪሎ የምትቀንሰው እና እሱን ካስተካከልክ በኋላ ደግሞ plateau መግባት አይቀርምና የዛኔ ያው ዶክተር ፈይሳ እንዳለ በ resistance training እንትን ታደርጋለህ ብዬ አስባለሁ። Yeah, thank you።
በጣም ነው የማመሰግነው። ቃላት የለኝም ለእናንተ። እግዚአብሔር ያክብርልኝ። ከታችም ይከታተላለሁ። እንደኔ የተቸገረ ብዙ ሰው ስላለ በጣም አመሰግነው ዶክተር፣ ሁላችሁም ፈጣሪ ያክብርልን።
አንድ ሰው ጋር አውርተን ካልደከማችሁ 4 ሰዓት ሞልቷል። አንድ ሰው ያስገባሁት አለ። እሷን እናናግርና ሶል unmute አርግ።
Hello፣ እንዴት አመሻችሁ ዶክተር?
ሰላም ነው ወይ? እግዚአብሔር ይመስገን ደህና ነን።
እግዚአብሔር ይመስገን ዶክተር። ያው ደክሟችኋል። አጠር አድርጌ ያለውን case ላስረዳችሁ።
እድሜህን፣ ክብደትህን፣ ያለህን የ medical issue short አድርገህ ንገረን።
Okay፣ እድሜ 32 ነው። የ medical case የለብኝም፣ ግን አንተን ኢቢኤስ ላይ ካየን በኋላ እኔም ባለቤቴም diet ጀምረን ነበርና አንተ promote የምታደርገውን የ diet አይነት almost አንድ 2 ወር ሆኖናልና የሚገርም ነገር significant የሆነ weight loss ነው ያመጣሁት። እኔም ወደ 8 ኪሎ ቀንሻለሁኝ። Check አድርጌ ነበር። ያው ስኳርም የለብኝም እና በጣም ደስ የሚል ለውጥ ነው። ያንን ለመናገር ነው። ሰሞኑን ግን ምን አጋጠመኝ መሰለ ዶክተር፣ እንትን ትንሽ እግሬ የአውራ ጣቴ አካባቢ ላይ pain ተሰማኝና ምርመራ ሄድኩኝ። ከዛ ስመረመር የ uric acid መጠንህ ከፍ ብሏል አለኝ ሐኪሙ። ምናልባትም እየተመገብክ ያለው ምግብ ምንድን ነው ምናምን lifestyle ህ ላይ የተለየ ያመጣኸው ለውጥ አለ እንዲህ አለኝ። ይህን የ diet ኡን አይነት ነገርኩት።
Probably እነዚህ purine የሚባሉት ነገሮች ከ protein diet አብዛኞቹ የእነሱ by-product ስለሆኑ ከዛ የተነሳም ሊሆን ይችላል አለኝ። አሁን ለጊዜው ትናንትና ነው የታከምኩትና መድኃኒት ጀምሬያለሁ። የ uric acid ኡን prednisolone እና colchicine የሚባል መድኃኒት ነው ያዘዘልኝ ለጊዜው። እና እንዴት ነው ይሄ ነገር diet ኡ ከ uric acid ጋር እንዴት ነው manage የምናደርገው የሚለውን ነገር ለመጠየቅ ፈልጌ ነው።
ዛሬ ምን በላ?
ዛሬ ብሮኮሊ ምናምን ነው የበላሁት ምሳ ሰዓት ላይ፣ ሰላጣ፣ ብሮኮሊ እና ቁርስ አልበላሁም።
Okay፣ ምሳ ላይ ብሮኮሊ በላ።
ምሳ ላይ አዎ፣ ብሮኮሊ በላሁኝ። ሰላጣ ብሮኮሊ አድርጌ በላሁኝ።
ብቻውን ነው የበላኸው?
አዎ፣ ብቻውን ነው የበላሁት።
Yeah፣ መፍራት ጀመርክ። አሁን ያው ሪሆ አሁን ስትመጣ አሁን ወደ ብሮኮሊ ዞርክ። እንደሱ ነው?
በጣም ነው የፈራሁት ዶክተር፣ በጣም።
ነው ወይስ understand አደርጋለሁ። ዶክተር ፈይሳ አለ? ዶክተር ፈይሳ፣ ዶክተር ገላ unmute። ዶክተር ገላ፣ ዶክተር ገላ say something፣ ሰምተሃል? History ው young man ነው።
ያው በደንብ እንግዲህ እዚህ ጋር በጣም important point ነው by the way። በተለይ አሁን እኛ recommend የምናደርጋቸው ምግቦች በደንብ understand ስታደርጓቸው እነዚህ አሁን የምናወራቸው ነገሮችም አብራችሁ አያይዛችሁ ትረዳላችሁ ብዬ አስባለሁ። ስለ uric acid በነገራችን ላይ ማንም ሰው ከ purine ምግብ ሲበላ፣ በተለይ organ meats በሚመገብበት ጊዜ definitely እነዚህን uric acid ሰውነታችን ውስጥ ያመርታል። ማንም ሰው ማለት ነው። ችግር የሚሆነው ግን ኩላሊታቸው ላይ ያንን የተመረተውን ምርት ማስወገድ ሲያቅታቸው ሰዎች። በደንብ understand ካደረገኝ ሶል፣ ኩላሊትክ ልክ እንደሌላው ነገር ከበቂ በላይ የሆነን ነገር ማስወገድ መቻል አለበት። ያን ማስወገድ ሲያቅተው ወደኋላ ይመለስና build up አድርጎ ደም ውስጥ ደግሞ ብዙ መቆየት ስለማይችል ወደ መገጣጠሚያ ቦታ፣ relatively ቀዝቃዛ የሚባሉ ቦታ፣ ከእግር በታች ላሉ በተለይ አውራ ጣት አካባቢ ሄዶ ይከማቻል ማለት ነው። እዛ መከማቸት ብቻ ሳይሆን joint space፣ synovial space አለ። እዛ space ውስጥ ሄዶ ቁስለት እንግዲህ በሰውነትህ እንዲከሰት ያደርጋል። እዛ ቦታ ያምሃል፣ ያብጣል፣ ያ ይሄ ነገር ይከሰታል ማለት ነው። ስለዚህ ችግሩ ከ uric acid ጋር አይደለም። ችግሩ ያለው ኩላሊት አካባቢ ከዚህ በፊት ይሄ ምግብ ከመጀመርህ በፊት በተለይ በ sugar ስኳርህን ጎድተዋል ማለት ነው። አሁን ከዚህ የምረዳው ከአንተ understand የማደርገው ከ history ክ ይህን diet ከመጀመርህ በፊት፣ ይህን አመጋገብ ምግብ ለውጥ ከማድረግ በፊት ኩላሊትህ ላይ ያለው ጫና ከፍተኛ ነበረ ማለት ነው። በተለይ ከፍተኛ የሆነ ስኳር ትጠቀማለህ ነው እንግዲህ definitely የምልህ ማለት ነው። ብዙ እንጀራ፣ ብዙ ዳቦ፣ ፓስታ፣ ሞኮሮኒ፣ ሩዝ፣ እነዚህ ምግቦች በከፍተኛ ደረጃ የሚጠቀሙና insulin resistant የሆኑ ሰዎች ኩላሊታቸው GFR ኡ filtration rate ኡ compromise ነው የሚሆነው ማለት ነው። በዛ ምክንያት አስፈላጊ ያልሆኑ ነገሮች ወይ ደግሞ ከቁጥራቸው ከፍ ያሉ ነገሮችን በትክክል ማስወጣት ያልቻለ ኩላሊት ነው የሚኖራቸው ማለት ነው። ስለዚህ አሁን አንተ more purine ያላቸው more ስጋ ፕሮቲኖቹን በደንብ ስትመገብ ኩላሊት ያንን ከሚችለው በላይ እየሰጠኸው ስለሆነ ያንን ማስወጣት አልቻለም። Definitely ያው ሕክምና ጀምረሃል። ለሱ የተሰጠ ሕክምናዎች ያው symptomatic management ነው። ከዚህ diet ጋር እንዴት ነው የሚለው ነገር ትንሽ personal የሆነ ማውራት ያለብን ነገሮች ይኖራሉ። Otherwise እኔ recommend የማደርግህ አሁንም ቢሆን የኩላሊትን ጤና ሊያስጠብቁልህ የሚችሉ ምግብ አይነቶች ላይ ማተኮር ነው የሚኖርብህ ማለት ነው። ማተኮር ነው የሚኖርብህ። በተለይ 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 recommend የማደርግህ፣ ምክንያቱም ሰዓት ስለደረሰ ልንወጣ ስለሆነ፣ ከ vegetable ስትመገብ high oxalate የሆኑ vegetable ኦችን ኦሚት ማድረግ አለብህ። በተለይ ቆስጣን ምግብ list ውስጥ አስቀምጠህ ከሆነ ለጊዜው እሱን ኦሚት ብታደርገው ጥሩ ነው። ሌሎችም oxalate ያላቸው ስላሉ እሱን ብታደርግ recommend አደርግሃለሁ። ሁለተኛ ሰውነትን ቅድም ባልኩት መንገድ hydrate ማድረግ አለብህ። በደንብ በቂ ፈሳሽ ማግኘት አለብህ።
በቂ ፈሳሽ ማግኘት አለብህ። ተሳስተህም ቢሆን አልኮል መጠጥና ፍራፍሬ ነገሮችን መጠቀም የለብህም። በተለይ ፋይበር የሌላቸው fructose በጣም በከፍተኛ ደረጃ flare ላይ incriminated ነው። ፍራፍሬ በልተህ ከሆነ፣ በተለይ እንግዲህ ፍራፍሬ ስንል ቅድም የጠቀስኳቸውን ፍራፍሬ ሰምተህ ከሆነ ማለት ነው። Otherwise አቮካዶ ምንም ችግር የለውም። ሎሚ እንደውም ጥሩ ነው። ስለዚህ እነዚህን ብቻ፣ ከዚህ ውጭ ያሉትን ነገሮች ግን please please avoid ማድረግ አለብህ። አልኮል ነገር ካለ avoid፣ fructose ያለው ነገር ካለ እንደው artificial sweetener ም ቢሆን by the way recommend አይደረግም አሁን ላይ። ስለዚህ carb ኦችንም avoid ማድረግህ ጥሩ idea ነው። ፕሮቲን ላይ መጠንቀቅ ይኖርብሃል። Because የኩላሊትክ ላይ ነው ችግሩ እያልኩ ስለሆነ ማውጣት በበቂ ሁኔታ የሚችለው ከስኳር ርቆ ከቆየ ነው። ኩላሊት heal የሚያደርገው by the way ከስኳር በራቀ ቁጥር እና ketosis ውስጥ ከገባ፣ እነዚህ ketone body ን በደንብ የምታመርት ከሆነ፣ በተለይ ለኩላሊት specifically ማዕት ጥናቶች አሉ። ለ ketosis significant response ያላት ኦርጋን ኩላሊት ነች ማለት ነው። በጣም በከፍተኛ ደረጃ anti inflammatory ስለሆነ ራሱ ketone bodies በተለይ beta hydroxybutyrate የሚባለው ለኩላሊትክ እጅግ በጣም ከፍተኛ ጥቅም ያለው ነገር ስለሆነ እዚህ state ውስጥ ሆነ ግን specifically ለአንተ ትንሽ readjust መደረግ ያለበት ነገር አለ። ይህን ነው የምልህ። ሌሎቹ ባልደረቦች ይጨምሩልሃል። Thank you።
ዶክተር ፈይሳ የምትጨምርለት ነገር አለ?
Thank you.
ምንም የምጨምርበት ነገር የለም። ዶክተር ገላ ሁሉ ነገር ብሏል። ግን ደግሞ I think uric acid ስንት ነበረ? ማነው ታውቀዋለህ?
አያውቀውም።
10 ነው የሆነው።
ውጤቱ ስንት እንደነበረ?
10 ነው የሆነው።
Okay, so ቴሌግራም ላይ አንድ client አለኝ 10 የሆነ፣ ከዛ በኋላ within 2 months 6 የሆነ እንትን document ልክላለሁ። ቴሌግራም ላይ እዚህ bio ላይ ባለው እንትን ግባና እንትን አድርገኝ ልክላለሁ። 10 የነበረ within 2 months 6 አካባቢ የገባ client አለኝ። So ዋናው ቁም ነገር ምንድን ነው? አንተ ማወቅ ያለብህ ነገር፣ ሁላችንም ማወቅ ያለብህ ነገር ምንድን ነው? Really symptom ነው kill የምናደርገው ወይንስ ደግሞ real underlying factor ኡን ነው የምን treat የምናደርገው? ይሄ ነው ዋናው ቁም ነገሩ። አሁን ለምሳሌ ቅድም ዶክተር ገላ በደንብ አብራርቶታል። ለምሳሌ if somebody have headache፣ ያንን headache ህመም ማስታገሻ መስጠት ነው ወይም ደግሞ ለዛ ነገር እንዲመጣ ያደረገውን ነገር መከልከል ነው ወይ ደግሞ ማየት ነው፣ ማቆም ነው። እቺ ትልቋ ቁልፉ ነገር እዚህ ጋር ናት። Normally ቅድም በደንብ አብራርተውታል። ለምሳሌ ያቺን purine ሰውነታችን ሰውነት ፕሮቲን አይደለኛ ሰውነታችን ውስጥ በቀን excrete የምናደርገው ከምንበላ ኢምንት ናት normally። ስለዚህ አንዳንድ ጊዜ ምን ይባላል መሰላችሁ? ለምሳሌ አንተ ሌባው እያለህ ሌባ ያልሆነውን ሰው መግረፍ ማለት ነው ወይ ደግሞ ማሰር ማለት ነው። Normally ገብቶሃል። ጥፋት ያጠፋው ሌላ ነገር ሆኖ በ specially በስጋ በአንዳንድ ነገሮች ላይ ማሳበብ፣ ከዛ በኋላ ደግሞ እነዛ ዋና ነገሮች specially አልኮልን እነዚህ ነገሮችን avoid አድርግ፣ በደንብ ተብራርቷል። So እነዚህ ነገሮች ካረክ ሙሉ ለሙሉ ይቀረፋል ብዬ አስባለሁ። Medication ውሰድ፣ ችግር የለውም። ነገር ግን እየወሰድክ ያ ደግሞ አብረህ ታየዋለህ ማለት ነው። Next refill ማድረግ አትሄድም ማለት ነው። ወይ ደግሞ ድጋሚ መድኃኒቱን ለመውሰድ አትሄድም። Already በራስ በ natural way ራስህን manage ታደርገዋለህ። ለውጡንም አንተ ታየዋለህ። Periodically ም ደግሞ ይሄን ተግባር እያደረክ ደግሞ ከ2 ወር ከአንድ ወር በኋላ ደግሞ ሄደህ check up ታደርገዋለህ። ሲቀንስ አንተ ራሱ feel ታደርግ ህመሙን feel ሲቀንስ feel ታደርጋለህ። ሁለተኛ ደግሞ ላቦራቶሪ ደግሞ አይዋሽም፣ እሱን check ማድረግ ትችላለህ። I think already ስለተብራራ ሌላ ነገር ካለ discuss እናድርግ እንጂ ቆንጆ ተደርጎ ተብራርቷል።
ሶል በደንብ ሰምተሃል። Follow up ይጠይቃል።
ሰምቻለሁ።
እንግዲህ አንተ በራስህ መንገድ ነው እንግዲህ ምግብህን የቀየርከው። ምግብህን ስትቀይርም እንግዲህ ምክንያት ይኖራል። ምናልባት ከውፍረት ጋር ከቦርጭ ጋር issue ነበረ። እንደዛ የቦርጭ issue አለ አንተ ጋር?
አዎ፣ ቦርጭ አለኝ ዶክተር።
Yeah, because በፊት በፊት uric acid እንደ ዝም ብሎ ቁጭ ያለ ነገር ነበር እሳቤው የነበረው፣ ግን አይደለም። እንዲሁም uric acid ቀድሞ ነው የሚነሳው። በተለይ hypertension ኑ hypertensive ሰዎች ከመሆናቸው በፊት uric acid ኣቸው ቀድሞ ይነሳል።
ስኳራቸው ከፍ ከማለቱ በፊት፣ metabolic syndrome develop ከማድረጋቸው በፊት ነው uric acid ቀድሞ የሚነሳው፣ አሁን አሁን ያሉ ጥናቶች የሚያሳዩት። እና uric acid ዝም ብሎ ሞኝ ነገር ሳይሆን even ከነዚህ ቀድሞ የሚመጣና መሰረታዊ ለነዚህ ሁሉ ከፍ ማለት ለ metabolic syndrome እንደ መንስኤ እየተቆጠረ ነው ያለው። አስቀድመህ መጀመሪያ uric acid ስንት እንደነበረ ማወቅ ብችል ቆንጆ ነው የነበረው። ግን ያው የነበርከው የውፍረት issue ስላሳሰበ ምግብን ሞከርክ። ምግብን ስትሞክር አሁን እንደዚህ አይነት issue ገጠመ። Issue ሲገጥመም ፈርተህ ብሮኮሊ እየበላ ነው ያለው። ብሮኮሊ ብቻውን ምግብ መሆን አይችልም። ስለዚህ close follow up እየተደረገልህ ጊዜያዊም ነው by the way ገብቶሃል። ውስጥ እያገገመ ሲሄድ፣ ኩላሊትም እያገገመ ሲሄድ፣ insulin resistance ደህና ሆኖ የ insulin level ዝቅ እያለ በመጣ ቁጥር more uric acid መውጣት ይጀምራል። የሚገርም ነገር ይሄ ሁሉ ግን ብቻህን የምታደርገው ነገር አይደለም እና personally እያገዝን guide እያደረግን አንደኛ መመገብ አለብን። ሁለተኛ ደግሞ ከ insulin resistance ኡ ራስህን መገላገል መቻል አለብህ። አትርሳ ይሄንን፣ ገብቶሃል። Uric acid ላይ focus አታርግ። ገዳዩ ነገር insulin resistance ኡ ነው። Insulin resistance ኡን እንዴት አድርገን ነው ከዚያ መንገላገልህ? Uric acid ኡንም okay፣ አሁን ያለ pain ላይ ነው ያለው። Pain ኡ በጣም ከባድ pain ነው፣ ማናችንም እናውቀዋለን። ያኛውም manageable ነው፣ manage እያረከው ነው። ግን root cause ኡን improve እያደረግን improve እያደረግን ከገዳዩ በሽታ ከዋናው ከ insulin resistance አንተን የመገላገልና ዳግም የማደሱን ሕክምና በግል follow አርግ። ማናችን ጋር ዶክተር ገላም አለ፣ እኔም አለ፣ ዶክተር ፈይሳም አለ። ይሄን ፈርተህ ግን ፈጽሞ ፈጽሞ life ውስጥ because ይሄን ነገር የምታደርገው ለአጭር ጊዜ አይደለም። By the way ቅድም ከአንተ በፊት የገባውም ልጅ አለ፣ I think ኤርሚያስ ይመስለኛል። ክብደት ለመቀነስ አይደለም አመጋገብህን መቀየር አለብህ። ከዚህ በኋላ right way ገብቶሃል። Right አመጋገብ ምንድን ነው? ከዚህ በኋላ ቀሪ ዘመን የምኖርበት የ exercise habit ኤ ምን መሆን መቻል አለበት? እንቅልፌ እንዴት መሆን መቻል አለበት? Stress level እንዴት ነው manage የማደርገው? ይሄ ከዚህ በኋላ ብትኖርበት መንገድ እንጂ የተወሰነች ጊዜ ሞክረህ ቦርጭን ለማጥፋት ሞክረህ መልሰህ ወደኋላ የምትሄድበት መንገድ አይደለም እና guidance ጠይቃል እላለሁ። I think ነው የእንቅልፍ ሰዓታችን ነው። ከዚህ በፊትም እንግዲህ እስከ 6 ቆይተን እናውቃለን። ያ ብዙ ነገራችንን ያበለሻሸው። ሌላ ጊዜም እንደው ተበራተን እንድትመጣ እዚሁ ላይ ብናበቃ ደስ ይለኛል። ሌላ guest ም አላስገባሁም። Disclaimer እንግዲህ ቅድም ዶክተር ፈይሳም እንዳለው እኔም ሁል ጊዜ እንደምለው የእኛን ቪዲዮም ሰምታችሁ የእኛን እዚህ ጋር general information ሰምታችሁ መድኃኒታችሁን አትቀይሩ። በተለይ መድኃኒት ላይ ያላችሁ ሰዎች even አመጋገባችሁን አትቀይሩ። ይሄን ሁልጊዜ እላለሁ። ዶክተር ፈይሳንም follow አድርጉት፣ ዶክተር ገላንም follow አድርጉት። Follow ማድረግ ብቻ ሳይሆን ደግሞ communicate አድርጉ። ብቻችሁን አትሞክሩ። ይገርመኛል ሰዎች ለምን ብቻችሁን ራሳችሁ ለሙከራ እንደምታደርጉ አላውቅም። Communicate አድርጉ። በምንችለው ሁሉ እንረዳችኋለን ብዬ ቃል ገባለሁ። ዩቲዩባችን እንግዲህ እዛ bio ላይ ያለ subscribe አድርጉ። Personally እንዳግዛችሁ የምትፈልጉ ሰዎች መመዝገቢያ form እዛው ላይ ያለች፣ register አድርጉ። ይሄን ነው የምለው። ዶክተር ገላ እጅግ አመሰግናለሁ። ዶክተር ፈይሳ በጣም ነው የማመሰግነው። Thank you።
እኔም አመሰግናለሁ ዶክተር። መልካም ምሽት።
ሰላም እደር ዶክ።
Thank you። ደህና ደሩ ዶክ።
Thank you። ደህና ሁኑ።